No፣ አንተ ተቀመጥና ዝም ብለህ አንድ ሰው ሲናገር ስማ የሚል ፍጹም የለየለት፣ እኔ ከየት እንደመጣ የማይታወቅ የለም። በ tradition ኣችንም የለም፣ በአብነት ትምህርቱም የለም። ያልሆነ ነገር አሁን አመጣን የገጠምነው ጉዳይ ስለገጠምነው by the way በጣም የሚያስጠላ ስለሆነ፣ የማይገጥም ስለሆነ ምዕመኑ ጭምር ከቅዳሴ የሚርቅበት፣ አንዳንዶች እኮ 5 ሰዓት ድረስ እየቆዩ በሰንበተ ክርስቲያን።
የተዘጋጀው ማዕድ የሰርግ ቤት ማዕድ ነው። ሰርግ ቤቱ ደግሞ የንጉስ ሰርግ ነው። የንጉስ ልጅ ሰርግ ነው። አንድ የንጉስ ልጅ አንዲትን ምስኪን የሆነች አጭቶ፣ ምስኪን የሆነች ቤተክርስቲያን የኛ ነፍስ ናት። እኛ ምንም የለንም፣ ምስኪን ነን። እሱ ከሰማይ መጣ ነው። ምስኪን የሆነችው ነፍስ ለክርስቶስ ራሷን ባላት በአቅሟ ድሃ ናት፣ ግን ለቤተ መንግስት ሰርግ ምንም ልታደርግ አትችልም። የምትተማመነው ነው ንጉስ ውበቴን ወዷል፣ እንግዲህ ወዶኝ ነው፣ እሱ ስለወደደ በእሱ መውደድ ተማምኜ እዋባለሁ እኳላለሁ እንጂ በንጽህና በቅድስና ይሄ የእግዚአብሔር መልክ የሚመስል፣ እሱን የሚወደውን የእሱን መልክ የሚመስል ውበት ታመጣለች።
የሚጸለየው ጸሎት ለህዝቡ ነውና ግብአተ መንጦላዕት ለህዝቡ ስለሆነ ከመግባቱ በፊት አስቀድሞ ህዝቡ መሰብሰቡን ያረጋግጥ። ከዛ ምን ይላል? ከለበሰ በኋላ ሄዶ check እንዳያደርግ ስለማይራቆት፣ የለበሰውን ልብስ ስለማይራቆት፣ ከተራቆተ ደግሞ ምንድነው የተለየው መለኮት የተለየው ስጋ ነው የሚያሰኝ ስለሆነ እንዴት አይነት doctrinal formula እንዳለው ራሱ መመልከት ይቻላል እዚህ ጋር። እዚህ ካለ እንደውም ለዲያቆኑ እሱ ከለበሰ ዲያቆኑ ሄዶ check ያድርግ ይላል። እዚህ ህዝቡ እንትን ካላለ፣ ምዕመናን ካልተገኙ አይቀደስም፣ ልዑክ አልተሟላም ማለት ነው።
ምንድነው ይሄ መባ? የሰው ልጅ ህይወት ነው። ይሄንን ህይወቴን አሁን ሰው እንጀራ ይላል፣ ስራውን ምንም ምን ይላል፣ በየትኛው መልኩ የሚያቀርበው መባ እንጀራው ነው። እንጀራው በክርስቶስ ህይወትነት እንጀራነት ተጠቃሎ ካላለፈ፣ መስዋዕት ሆኖ ካልቀረበ፣ ወደ መስዋዕት ካልተቀየረ የማንኛውም ሰው ስራ ትርጉም አልባ ነው።
እሱ ከሌለ እንዴት ነው? ጥላው ከሌለ አካል የለም። ጥላ ነው እንትኑ ያለው፣ የጥላው ጉዳይ ወደ አካል መጣ። ያ የነበረው የአብርሃም መስዋዕት፣ የሌሎቹ የቅዱሳን አባቶቻችን መስዋዕት፣ የነቢያት ሁሉ ነገር በአጠቃላይ የሚፈጸመው even ያረገው በሙሉ በክርስቶስ ነው። ቅዳሴያችንም እሱ ነው የሚመሰክረው። በዛች ሌሊት ከደቀ መዛሙርቱ ጋር እራት በተቀመጠባት በዛች ሌሊት በእሱ ፈቃድ በአባቱ ፈቃድ ራሱን ለሞት አሳልፎ ሰጠ። ዕለተ ዓርብ መጣች ማለት ነው። እዛች
ጸሎትም አለ አይደለም? ከመግባቱ አስቀድሞ ህዝቡ እየሰሙት አቡነ ዘበሰማያት ይስጣቸው። ከዛ በኋላ እየዞረ ይቅር በሉኝ ይላቸዋል። ሁሉንም ማሩኝ ይላቸዋል። ምዕመናን public confession ማለት ነው። ልክ ህዝባዊ ምንድን ነው ኑዛዜ ነው።
አንድ ላይ ነው።
አንድ ላይ ነው። Communal።
ኦ እግዚኦ በከመ አሜሃ እንላለን። ልክ እንደዛን ጊዜው ይሄንን ህብስት ባርከው አክብረው ስጣቸው፣ ይሄንን ጽዋ ባርከው አክብረው ስጣቸው። ማክበር፣ መባረክ፣ መስጠት የክርስቶስ ሆነ ማለት ነው። ቤተክርስቲያኒቷ እንግዲህ በቀደመች ቤተክርስቲያን መጀመሪያ ጀምሮ ያለው ስርዓት አምልኮ ነው። ከስርዓት አምልኮ ነው ሌሎች ጉዳዮች በሙሉ የወጡት። ስርዓት አምልኮ አለ፣ ከስርዓት አምልኮ ሌሎች ጉዳይ። ይሄ በጣም መሰረታዊ ጉዳይ ይመስለኛል። መጀመሪያ ቤተክርስቲያን የስርዓት አምልኮ ቤተክርስቲያን ናት። ከዛ በኋላ ነው መጽሐፍ ቅዱሱ፣ ከዛ በኋላ ሌላው ጉዳይ የሚመጣው ከ tradition ኑ ከዚህ ስርዓት አምልኮዊ ማንነት የተቀዳ ነው። ከዛ በኋላ የሚመጣው አንድም አሁን በጣም የምናያቸው ከዚህ በተለይ ከሌሎች ከቤተ እምነቶች ጋር በተገናኘ፣ ክርስቲያን ነን ከሚሉ ጋር በተገናኘ የሚደረጉ dialogue ኦች በሙሉ አንዱ በጣም ረብ የለሾች እንዲሆኑ የሚያደርጋቸው መሰረታዊውን ሀሳብ ስለማይነኩ ነው። ልዩነታችን የተወሰኑ የሁለትና የሶስት ጥቅሶች ልዩነት አስመስሎ የማቅረብና እነዛ ላይ ብቻ በሚደረጉ ነገሮች ከየት መጡ፣ እንዴት ሆኑ፣ ግሪከኛው እነዚህ በሚሉ ጉዳዮች ብቻ የሚመለስ አድርጎ በማስመሰል የሚካሄዱ ናቸው። በዚህ ምክንያት የሚመጡትም ሰዎች በነገራችን ላይ እንዲህ አይነቱ ሀሳብ ብቻ ነው እንጂ ያላቸው የቤተክርስቲያኒቷ ማንነታዊ ሀሳብ አይኖራቸው።
እና ምዕመናን በዚህ የክህነት አገልግሎት ውስጥ ወይም የመሳተፍ የመቀደስ አገልግሎት ውስጥ ድርሻ አላቸው። አንድ ምዕመን የቅዳሴ መጽሐፍ ቤቱ ሊኖረው ግዴታ ነው። ምክንያቱም ምን ብሎ ሊመጣ ነው? አይቶ ተዘጋጅቶ እንደ ዝግጅት ክፍል ካህኑን ብቻ የሚመለከት የዝግጅት ክፍል የለም። እንደዚህ ብሎ ነገር የለም። ክህነቱ አገልግሎቱ ማለት እያልኩ ነው። ይሄኛውን ግለት ምዕመናን
እስራኤል ያዕቆብ እስራኤል የተባለበት ምስጢር ራሱ አምልኮተ እግዚአብሔር ነው፣ ስርዓት አምልኮ ነው። ሙሴ ብንል ሙሴ ራሱ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ክርስቶስ ነው። ምክንያቱም አሁን በክርስቶስ ነን እኛ፣ በክርስቶስ ነው ብሉይ ኪዳን የምናየው ማለት ነው።
የትምህርት ቦታ አለው ቅዳሴ ላይ፣ ከወንጌሉ በኋላ የትምህርት ቦታ፣ በእኛም ቅዳሴ ውስጥ ይሄ ቦታ የተከበረ ቦታ ነው። የወንጌሉን ተርጉሞ የመናገር የማስተማር መብት ስልጣን ሰጥቶታል። የቅዳሴ የመጽሐፍ መምህራኑ ይህንን ማድረግ አለባቸው። የሚነበበው ምንባብ፣ የተሰበከው ምስባክ፣ የተነበቡት በአጠቃላይ ስለምን የሚያወሩ እንደሆኑ በደንብ አድርገው አስማምተው የማስተማር ግዴታ አለበት።
ቅዳሴ ላይ ነው ትምህርትም ትምህርት የሚባለው ራሱ ትምህርቱ ሕይወትነት የሚያገኘው ማን ቃል ሊሆን ነው? ማን ስግው ሊሆን ነው? ማን መጻሕፍትን እኮ ዝም ብለን እኛ text book አይደለም ይሄ ማለት guide እያደረጉ እንዲህ እንዲህ እንዲያደርጉ እንደዛ አይደለም።
ጤና ይስጥልኝ፣ እንደምን አላችሁ? ይሄ በኤማሁስ ሚዲያ እየተዘጋጀ የሚቀርብላችሁ ኤማሁስ ስርዓት አምልኮ የተሰኘው መርሃ ግብራችን ነው። ዛሬ ከዚህ በኋላ በሚኖረን ተከታታይ መርሃ ግብር ይኖራል ቅዳሴን በተመለከተ። ዛሬ መግቢያውን የቅዳሴውን መግቢያ ቅዳሴውን እናስተዋውቆ በሚል ርዕስ ስለ ቅዳሴው ልንወያይ ተገኝተናል ማለት ነው። ውይይቱን ከኔ ጋር አብረው የሚያከናውኑት ዲያቆን ኪሩቤል እና ዲያቆን ኢዮብ ወንድወሰን ናቸው። እንዴት ናቸው ወንድሞች? እግዚአብሔር ይመስገን። እንግዲህ የመጀመሪያ ጥያቄ የማደርገው እርግጥ ከዚህ በፊት ዘመነ ጽጌን በተወያየንበት ውይይታችንም ላይ አንስተነው ነበር። ለዚህኛውም ውይይት እንዲጠቅመን ቅዳሴ ምንድን ነው የሚለውን የመጀመሪያ ጥያቄ እናደርገዋለን። ከዛ ምን ምን ክፍሎች አሉት የሚለው በተለይ አሁን ቅዳሴ ምንድን ነው የሚለው ላይ term ኡንም define ከማድረግ ልንጀምር እንችላለን። አሁን liturgy የሚባለው ራሱ ከ Greco Roman እንትን ቃል የመጣ እንደሆነ ይነገራል አይደለ? ይሄ ህዝባዊ ስርዓት አምልኮ፣ ህዝባዊ አምልኮ public worship ከሚለው ሊቱርጊያ ማለት ነው። እና እሱንም አንስተን ምንድን ነው የሚለውን ከዛ ምን ምን ክፍሎች አሉት የሚለውን part by part ማለት ሰውም ይሰማዋል መሰለኝ። ብዙ ጊዜ ስርዓተ ቅዳሴን በተመለከተ የሚኖሩ ትምህርቶች ላይ ሶስት ክፍሎች አሉት። የመጀመሪያው የዝግጅት ክፍል ነው ወይም ግብዓተ መንጦላዕት ማለት ነው። ሁለተኛው ስርዓተ ቅዳሴ ፕሪአናፎራ የምንለው ማለት ነው። ሶስተኛው ደግሞ ፍሬ ቅዳሴ የሚባለው ማለት ነው። ተጠቅሰው ይነገራሉ። ግን ምንድን ነው የሚለው part by part ደግሞ ምንድን ነው የሚለውን ለመዳሰስ እንሞክር። ኪራ ጀምር።
እሺ፣ አመሰግናለሁ ቢኒ። እንግዲህ ቅዳሴ ቤተክርስቲያናችን መሰረታዊ ማለት ክርስቲያን የመሆናችን ትርጉም የሚነሳው ከዛ ነው። አንድ ሰው ቀዳሽ ካልሆነ ክርስቲያን ነው ወይም በክርስቶስ ክርስቲያን ነው የሚለውን ስያሜ ቀጽለን ልናመጣለት አንችልም። እንግዲህ ቅዳሴን እንደ በሊቃውንቱ አነጋገር የስላሴ እንቅስቃሴ ነው፣ የስላሴ ግብዣ ነው የሚል አለ። ስለዚህ የስላሴ እንቅስቃሴ ነው ከተባለ ራሱ ቅዳሴው እንደሚናገረው ሚመጠን ግርም ዛቲ ዕለት ወዕጽብ ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እያለ የሚሄደው ማለት ነው። ምን ማለት ነው እንግዲህ ራሱ ካህኑ ሚመጠን ግርም ዛቲ ዕለት፣ እቺ ቀን ምን ያህል የምታስፈራ ናት፣ እኔ የምታስገርም ናት የሚለው ይሻላል ባይ ነኝ። ማለት ይሄ ምንድነው እሱ ቃሉ ጥሩ ነው። ማስገረም ግርማ ምንድነው እሱ ፍርሃት እንግዲህ ሁለት አይነት ፍርሃት አለ አይደለ? ይሄ በጎ ፍርሃት አለ፣ ክፉ ፍርሃት ከራስን ከመውደድ ከክፉ ስሜት የሚመጣ የሆነ ነገር አጣለሁ ወይም የሆነ ነገር ይሆንብኛል ከሚል። ይሄ ግን እንደዛ አይነት አይደለም። ይሄ በደብረ ታቦር ያለ አይነት ፍርሃት ነው። ይሄ ግርማ ማለት ነው። በደብረ ታቦር ምንድነው እሱ ጌታችን ብርሃነ መለኮቱን ሲገልጥ ወድቀዋል ምናምን፣ ግን ጴጥሮስ እንደገና በዚህ መኖር ለእኛ መልካም ነው ነው። ይሄ የሚስብ ፍርሃት፣ የሚጠራ፣ አንድ የሚያደርግ፣ የሚጋብዝ አይነት ፍርሃት ነው እና ይህንን አይነት ፍርሃት ማለት ይህን ያህል ግርማ ይቀርባል ማለት እመልዕልተ ሰማያት ከሰማያት የሚወርድባት ማለት ያው መንፈስ ቅዱስ ከአብ የሚወጣበት ይላል አይደል? እመልዕልተ ሰማያት። ከዛ ደግሞ ወይጼልሎ ይላል በዚህኛው መስዋዕት ላይ የሚያርፍበት። እንግዲህ አሁን ይሄ ምንድነው እሱ በሳዊሮስ ዘእስሙናይ አነጋገር ወይም በእኛ ቴዎሎጂ ላይ መሰረታዊ ነገር መንፈስ ቅዱስ ከአብ እስከ ወልድ ይሰርጻል ተብሎ የሚነገረው ነገር ማለት ነው። ስለዚህ የመንፈስ ቅዱስ መውረድ በወልድ ላይ ነው ማረፊያው ማለት ነው። በቤተክርስቲያን ላይ ነው። እንግዲህ በስላሴ ዘንድ አብ ወልድን ይወልደዋል፣ አብ መንፈስ ቅዱስን ያሰርጻል፣ መንፈስ ቅዱስ ከአብ እስከ ወልድ ይሰርጻል እንደሚባለው ማለት ነው። ስለዚህ ምንድነው እሱ ያ መስዋዕት ምን ላይ ነው የሚያርፈው? ያ መንፈስ ቅዱስ በመስዋዕቱ ላይ ያርፋል።
ከአብ እስከ ወልድ ነው። ከአብም ከወልድም
ከወልድም ማለት ነው። ይሄ በጣም ጥንቃቄ ይፈልጋል። ማለት ፊሎኬ የመጣው በዚህ አይነት ይችን ለመፍታት ነው። ግን ያው ተሳስተዋል። አሁን ሀሳቡ ምንድን ነው? መንፈስ ቅዱስ ይወርዳል። መንፈስ ቅዱስ የክርስቶስ አካል ላይ ይወርዳል። የክርስቶስ አካል ደግሞ ተዘጋጅቷል። መስዋዕቱ ማለት ነው። መስዋዕቱ ተዘጋጅቷል።
እዚህ ክርስቶስ አካል ላይ ነው እንግዲህ ቤተክርስቲያን ላይ ነው መንፈስ ቅዱስ የሚሆነው። እንደ ኦግስቲን ምናምን ይሄ ብትን ዝለው አይደለም። መንፈስ ቅዱስ የውጭ አይደለም። የሆነ እኛም ላይ አንዳንድ የለመድናቸው መንፈስ ቅዱስ ይጠራኛል፣ ያመጣኛል፣ ይስበኛል። ሰው ክርስቶስን ለመምሰል የቤተክርስቲያን አካል ለመሆን ሲፈቅድ ነው መንፈስ ቅዱስ የሚያደርገው። መንፈስ ቅዱስ እንደዚህ ዝሩ ብትን አድርጎ እንደማሰብ ነው። ስለዚህ በዚህ ቅዳሴ ላይ መንፈስ ቅዱስ እዚች ቤተክርስቲያን ላይ ይጠራል፣ ራሱም ይጠራል። የራሱ አለ ኤፔክሌሲስ፣ የመንፈስ ቅዱስ ጽዋ፣ የመንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ መምጣት፣ የክርስቶስ ስግው መሆን፣ incarnated መሆን የሚነገርበት ነው ቅዳሴ። በዚህ ክርስቲያኖች ይቀርባሉ ማለት ወደ ቅዳሴ ይቀርባል። ይህንን የእግዚአብሔርን ስራ ይሳተፋሉ፣ የእግዚአብሔርን ድግስ ይሳተፋሉ ማለት ነው። እና cross form የሚሉት ይሄ vertical የሆነ ከሰማዩ ጋር ያለው ጉዞ አለ። በመሬት በምድር የተተከለ እስከ ሰማይ ድረስ የሚደርስ አንድ ቅዳሴ ነው የምንቀድሰው፣ አንድ ነው መስዋዕቱ። ለዛ ነው ማዕከላዊ፣ ይሄ ማዕከላዊ የተባለው ክርስቶስ ለዛኛውም ለዚህኛው መስዋዕት የሆነ አንድ ቅዳሴ እንዲቀደስ የሚያደርግ ክርስቶስ ይገኛል። በሰማይ ምስጋና በምድር ምስጋና ይሆናል በቅዳሴ ጊዜ ማለት ነው። ስለዚህ መላእክት እንጠራለን፣ መላእክት አሉ፣ ህብረቱ አለ፣ communion፣ ይሄ ህብረቱ የምንለው ማለት ነው። ስለዚህ እርስ በራሳችን አንድ የምንሆንበት፣ ከእግዚአብሔር ጋር አንድ የምንሆንበት ነው። ከእግዚአብሔር ጋር አንድ የምንሆንበት እርስ በራሳችን ይሄ ተአምሁ በበይናቲክሙ ማለት እርስ በራሳችሁ ተፈቃቀሩ፣ ተሳሳሙ። ይሄ እንደውም በተቀደሰ ቅዱስ ጳውሎስ ነው፣ በተቀደሰ ሰላምታ ሰላም ተባባሉ። ሰላምታ እንግዲህ ያው በ early church ላይ ሰላምታ ስምዖን እንትን እንዳለው ማለት ጌታችን አንተ እኮ አልሳምከኝም እንዳለው ስምዖንን እዛ እሷ ግን እግሬን ምናምን ብሎ የተናገረው ማለት ነው።
ለመግደላዊት ማርያም።
ማዕዱ ላይ ነው እንደዚህ የተናገረው። ልማድ ነበራቸው ማለት መሳሳም የማዕድም ላይ ምንም ላይ ስርዓት አላቸው። ይሄ ምን ማለት ነው? እንደው ዝም ብሎ ይሄ መንገዳዊ ሰላምታ መሳሳም አይነት ሳይሆን የፍቅር የመጨረሻው መገለጫ መቀራረብ ስለሆነ፣ የአካል መቀራረብ ስለሆነ አካላችን ከእግዚአብሔር ጋር፣ አካላችን ከወንድማችንና ከቤተሰቦቻችን ጋር የምንቀራረብበት ነው። ሰላም የሚወርደው እዚህ ነው። ስለዚህ ለዚህ የቁርባን ህይወት፣ የቅድስና ህይወት የሚለውጥ ህይወት ቁርባኑ እኛንም ራሱ ህብስቱም ይለወጣል፣ እኛም እንለወጣለን። ፍቅር ነው የሚለውጠው። እዚህ አንድ ያልሆነውን የቁርባኑ አይነት ኑሮ ይኖረናል ልንል አንችልም። ስለዚህ ቅዳሴ የአንድነት ህይወት ነው። ወደ ሰማይም አንድነት፣ ወደ ጎንም እርስ በራስም አንድነት የሚፈጠርበት ማለት ነው። ይሄ እንግዲህ ያው በእኛ እንደውም በእኛ አባቶች እንግዲህ እንደ ሰርግ ቤት አይደለ? ይሄ የሰርግ ቤት ምሳሌ አለ፣ የተለመደ ምሳሌ ምንድነው እሱ? የስላሴ ማዕድ ከሆነ የሚቀርበው ማዕድ፣ የተዘጋጀው ማዕድ የሰርግ ቤት ማዕድ ነው። ሰርግ ቤቱ ደግሞ የንጉስ ሰርግ ነው። የንጉስ ልጅ ሰርግ ነው። አንድ የንጉስ ልጅ አንዲትን ምስኪን የሆነች አጭቶ ምስኪን የሆነች ቤተክርስቲያን የኛ ነፍስ ናት። እኛ ምንም የለንም፣ ምስኪን ነን። እሱ ከሰማይ መጣ ነው። ምስኪን የሆነችው ነፍስ ለክርስቶስ ራሷን ባላት በአቅሟ ድሃ ናት፣ ግን ለቤተ መንግስት ሰርግ ምንም ልታደርግ አትችልም። የምትተማመነው ነው ንጉስ ውበቴን ወዷል፣ እንግዲህ ወዶኝ ነው፣ እሱ ስለወደደ በእሱ መውደድ ተማምኜ እዋባለሁ እኳላለሁ እንጂ በንጽህና በቅድስና ይሄ የእግዚአብሔር መልክ የሚመስል እሱን የሚወደውን የእሱን መልክ የሚመስል ውበት ታመጣለች። ይሄ ንጉስ ውበትሽን ወዷልና ለቤተክርስቲያን አይደለ የሚደረገው? ንጉስ ውበትሽን ወዷልና ልጄ ሆይ የአባትሽን ቤት እርሺ። የአባቷ ቤት የተባለው ዓለም ንጉሷ አቡሃ ለሐሰት የተባለ አባት የሐሰት አባቷ የሚነግስባት 5500 ዘመን ሲገዛ የነበረው የእሱን ቤት እርሺና አሁን ንጉስ ውበትሽን ወዷል። ለእመቤታችን ብዙ ጊዜ እንተረጉመዋለን፣ ግን ለቤተክርስቲያንም ይተረጉማል። ስለዚህ ውበትሽን ወዷል ነይ ነው። ስለዚህ ውበቷ ፈቃዷ መስጠት ነው። በቃ ለዛ ለክርስቶስ ለሙሽራው ያላትን አቅሟን ሁሉ ዘመድ አዝማዶቿ ቅዱሳን መላእክት ምናምን እንዲህ ብታደርግ ያምርብሻል፣ እንዲህ ለሰርጉ እንዲህ ይሆናል ምናምን ይለዋታል ማለት ነው። እሷም ያቅሟን እንትን ታደርጋለች። በኋላ ግን ሰርጉ ይደረጋል። የንጉሱም አባት በቃ እንግዲህ ልጄ ደርሶልኛል፣ አሁን መውረስ የሚችለው አሁን ነው ማለት ክብሬን እንትኔን በእሱ በወልድ ስለተገለጠ ማለት ነው ይላል። ሰርጉ ይደረጋል ማለት ነው። ቅዳሴን በዚህ አይነት ደረጃ ማለት አባቶቻችን ማስቀመጥ የፈለጉት ምንድን ነው? ጉዳዩ ትልቅ ነገር እንደሆነ ማሰብን ይጠይቃል። ይሄ ቅዳሴ ላይ ያለው ነገር ክርስቲያኖችን ክርስቲያን የሚያስብል የክርስቶስን የማዳን ስራ የምናውቀው በዚህ ቅዳሴ ነው። ምክንያቱም እንዳለ ሁሉ ሙሉ ክርስቶስን ይገልጥልናል። ከቤተልሔም ጀምሮ እስከ እርገቱ እስካሁንም በአባቱ ቀኝ እስከ መቀመጡ ድረስ ያለው ታሪክ ሊነግረን ይችላል። እና ምንድነው እሱ በዚህ በቅዳሴ ላይ የሚቀርበው ማዕድ አለ።
አንድ ለመጠቅለያ ያህል ማዕዱ ማዕከል ሆኖ እንግዲህ በማዕድ የሚደረግ ነገር አለ፣ ፍቅር አለ፣ ምን አለ፣ ብዙ ነገር አለ። ይሄ ማዕድ ይቀርባል። እንግዲህ ማዕዱን የሚያቀርበው የደገሰው ነው፣ ደጋሹ ነው። እሱ ራሱን መስዋዕት አድርጎ ራሱን ማዕድ አድርጎ ያቀርባል። እንግዲህ በጥንቱ አሁን ለምሳሌ አዳም በበደሉ ሁኔታ ውስጥ ስናይ፣ አዳም በደለ ስንል በጣም አንዱ የሚነሳው ነገር ምንድነው? አዳም እንግዲህ እኛ potentially አዳም እንግዲህ አዳም ይበላ ነበር። በገነት ጫካ መካከል ውስጥ ምግብ ይበላል። ያ ማለት መራብ አለው። ግን መራቡ ምን አይነት ነው አሁን ጥያቄው። ደግሞ አሁን ከድቀት በኋላና ከድቀት በፊት እንዳለው አይነት እንዳናደርግ ደግሞ ጥንቃቄ ይፈልጋል። ያንን እግዚአብሔርን መራብ፣ እግዚአብሔርን መጠማት divert ነው ያደረገው። እግዚአብሔርን ከመራብ፣ እግዚአብሔርን ከመጠማት፣ ያቺ ማንን ነው የምትራበው፣ ማንን ነው የምትጠማው የምትል እጽ ናት። ሌላ ነገር የላትም። አንተ ራስህን ነው ወይስ እግዚአብሔርን ነው የምትፈልገው አይነት ነው እጹ። ስለዚህ አሁን ትክክለኛው ሊራበው ሊጠማው የሚገባው እውነተኛው ህብስት እርሱ እንደሆነ፣ ክርስቶስ እንደሆነ፣ የሚሰዋው መስዋዕት ሰው ሁሉ የሚፈልገው፣ ነፍስ ሁሉ ልትጠማው የሚገባት፣ ልትጠጣው የሚገባው ደም፣ ሊቀበለው የሚገባው ህብስት ክርስቶስ እንደሆነ ነው የሚያሳየው። ስለዚህ በህብስቱ ማዕከልነት በህብስቱ
ስለዚህ ቅዳሴ ክርስቶስ ነው ማለት ነው።
ቅዳሴ ክርስቶስ ነው እንላለን ማለት ነው። እንግዲህ ቅዳሴ ቅድም እንዳልነው የክርስቶስ አካል የሆነች ቤተክርስቲያን በምልአት የምትገለጥበት ነው። ያው የክርስቶስ አካል ከልደቱ እስከ ዕርገቱ እስካሁን እስካለበት ድረስ የሚናገር ጉዳይ ነው። እንግዲህ ቅዳሴ አንድም የእግዚአብሔር መንግስት መገለጫ ነው። የእግዚአብሔር መንግስት ቅድም እንዳልነው የንጉሱ ማዕድ ነው ብለናል። ንጉሱ ደግሞ መንግስት አለው። ስለዚህ የዛ መንግስት መገለጫ ነው። እሱንም ማንሳት እንችላለን። ሌላው እንግዲህ ቅዳሴ ሄሬኔዎስ እንደሚለው recapitulate ተደርጎ ማለት ሁሉም ተጠቅልሎ በክርስቶስ የሚቀርብ እንደ መስዋዕት የሚቀርብ ለዓለም ሁሉ፣ ጎርጎርዮስ ዘኑሲስ እንደሚለው ለዓለም ሁሉ ትርጉም የሚሰጣቸው ቃላቸው ኢየሱስ ክርስቶስ በአብ ዘንድ የሚታይ የፍጥረታት ሁሉ ትርጉም የሚቀርብበት ነው ቅዳሴ። ስለዚህ ነው አሁን ሰው መባ ያቀርባል። ቅዳሴ ላይ መባ ማቅረብ አለብን። ማንኛውም አሁን early church ላይ መባ አሁን እጓለ ማውታዎች፣ ድሃ አደጎች ምናምን ነገር ውሃ ይዘው ይመጣሉ። ቀዝቃዛ ውሃ ለቅዳሴው የሚሆን፣ ለአገልግሎት የሚሆን ሌላ ነገር ማምጣት ባይችሉ ውሃ ይዘው ይመጡ ነበር። ማለት እኛም ያው ተወከፍ መባ ምናምን መባችንን ተቀበል። ምክንያቱም ምንድነው ይሄ መባ የሰው ልጅ ህይወት ነው። ይሄንን ህይወቴን አሁን ሰው እንጀራ ይላል፣ ስራውን ምንም ይላል። በየትኛው መልኩ የሚያቀርበው መባ እንጀራው ነው። እንጀራው በክርስቶስ ህይወትነት እንጀራነት ተጠቃሎ ካላለፈ፣ መስዋዕት ሆኖ ካልቀረበ፣ ወደ መስዋዕትነት ካልተቀየረ የማንኛውም ሰው ስራ ትርጉም አልባ ነው የሚሆነው ማለት ነው። ስለዚህ ማንኛውም ሰው ወደ ቅዳሴ የሚመጣ ሰው የሚያመጣው ነገር ስራውን መሆን አለበት፣ ህይወቱን መሆን አለበት፣ በክርስቶስ እንዲያልፍለት እና ወደ መስዋዕትነት፣ ከመባነት ወደ መስዋዕትነት እንዲቀየርለት ነው። ቅዳሴ እንደዚህ ማስቀየሪያ ስለሆነ እንደዚህ አይነት ማድረጊያ ነው ቅዳሴ። ለዛ ነው መባ በጣም important ነገር ነው። እዚህ ቴዎሎጂ ላይ፣ liturgical theology ላይ በጣም የምናነሳው ነገር አንዱ የመስዋዕት የመባ ማቅረብ ስርዓት ነው። ስለዚህ መባችንን እንዲቀበልልን የምናደርገው፣ መስዋዕት እንዲሆንልን የምናደርገው ቅዳሴ ላይ ስንገኝ ነው። ቅዳሴ ላይ ግዴታ የመባ ነገር ይነሳል ማለት ነው። ስለዚህ ምንድነው እሱ ይሄ በቅዳሴ ላይ የምናነሳቸው ነገሮች ከህይወታችን ጋር ልናያይዘው ይገባል። አሁን ምንድነው እሱ አሌክዛንደር ሸመመን የሚለው ነገር አለ። ምንድነው እሱ material ን ወደ ሌላ ነገር መቀየር አይደለም። የሆነ እዚህ ላይ መተን የሆነ አንድ balance ለማድረግ ይሄ material እዚህ ጋር ደግሞ spiritual፣ እዚህ ጋር ደግሞ material ማለት አለ። ይሄ material የሆነው ግዑዙን ግዙፉን አካል ምስጢራዊ የሆነ ማንነቱን ማውጣት ነው ቅዳሴ እንጂ ሁለት መለያየት አይደለም። እዚህ ጋር ሌላ እዚህ ጋር ሌላ ልናደርግ ሳይሆን
ሌላ existence አይኖረውም፣ ሌላ ኩነት ይኖረዋል ማለት አይደለም።
አይደለም። እዛ ትክክለኛውን ግሪጎሪ እንዳለው የትክክለኛውን ትርጉም መስጠት ነው። ለዛ ነው ወደ መስዋዕትነት ይቀየራል። የቀረበው መባ ወደ መስዋዕትነት ይቀየራል። ወደ መስዋዕትነት የሚቀየረው ትክክለኛው ትርጉም ሲመጣ የመጣው አሁን ለምሳሌ ህብስቱ እንኳን ህብስትነቱን አይለውጥም አይደለ እንዴ? የተሰበሰበች ምናምን አሁን old ላይ tradition ላይ አለ። ህብስቱ መምጣቱ ከተራራ ላይ ከእንደዚህ እንደዚህ እንደዚህ ይደረጋል አይደለ? እንደዚህ ቅዳሴ ላይ አለ። ስለዚህ የምናቀርበው ነገር ወደ መስዋዕትነት እንዲቀየርልን የምንቀርብበት ነው እዚህ ቅዳሴ ላይ ማለት ነው። ከዛ የመስዋዕት ደግሞ ራስን መስጠት፣ ራስን ለሌሎች ማካፈል፣ ራስን ለሌሎች ማኖር ማለት ነው። እዚህ ላይ ፍቅር ይሰራል። ለዛ ነው የፍቅር ቅዳሴ ፍቅር ስራ ነው። አንዱ ፍቅር የሚሰራበት ቦታ ነው። መዋደዳችን በሰላም፣ ሰላም ለኩልክሙ የሚለው እኮ በሰላም በተባለው ክርስቶስ በተላከው መንፈስ ቅዱስ የሚኖር ህይወት ማለት ነው። እኛ ምንድን ነው የምንለው? አንተ ካልከው ሰላም ጋር ነው የምንኖረው አይነት አይደለም የምንለው? ምስለ መንፈስ ጋር። ከዛ ተንስኡ ይላል፣ እንደዛ ይባላል። ተነሱ እንግዲህ ሲባል እሺ እንነሳለን አይደለም እንላለን እንዴ? በቃ እግዚአብሔር ይቅር ይበለን እንጂ እንዴት አድርገህ ይሆንልናል አይነት ነው አለ ቅዳሴ። ስለዚህ ቅዳሴ የሰላም፣ የፍቅር፣ የደስታ፣ የህይወት ዋናው ምልክት የሚፈልቀው፣ የሚነሳው፣ የሚፈሰው ከቅዳሴ ነው ልንል እንችላለን።
በጣም ጥሩ ኪራ። ለኢዮባ የማቀርበው ጥያቄ ያው ኪሩ ያነሳው ነጥብ ላይ የማክለው ነገር አለ ካልክ ትሄድበታለህ። ግን በዛ ያሉ ጥያቄዎችን በአንድ አድርጌ ነው የማቀርብልህ እንደ ሁለተኛ ማድረገው ማለት ነው። በብሉይ ኪዳን የነበረው ስርዓት አምልኮ እንደምን ያለ ነበር የሚለው ነው። ያው በዚህ ስር ሊነሱ የሚገባቸው ነጥቦች ይኖራሉ። ክህነት፣ ስርዓቱ የብሉይ ኪዳን ሆኖ ግን መስዋዕቱ የአዲስ ኪዳን መሆኑ፣ የብሉይና የአዲስ ኪዳን ተመጋጋቢነት እንዴት በስርዓተ ቅዳሴ ውስጥ ተገለጸ፣ ይህንንስ ደግሞ እንዴት በቅዳሴው እናስተውለዋለን ወይም በቅዳሴው ንባባት ውስጥ እንዴት አድርገን እንመለከተዋለን የሚለው፣ ከዛ ደግሞ በጥቅሉ መለኮታዊ ቅዳሴ ወይም divine liturgy በቤተክርስቲያን ሕይወት ውስጥ እንዴት አድርጎ ራሱን እንደገለጠ፣ ያው እንግዲህ አሁን ኪራ እያለ ነበር፣ ቅዳሴው ክርስቶስ ነው ካለን ቤተክርስቲያን በነበረችበት ጊዜ ሁሉ የነበረ ነው ማለት ነው ቅዳሴ ማለት ነው። በቤተክርስቲያን ሕይወት ውስጥ እንዴት ነበር በጥንቷ ቤተክርስቲያን ውስጥ worship in early church የምንለው ማለት ነው። እንግዲህ ትንሽ አበዛሁት መሰለኝ ጥያቄውን። ከዛ ደግሞ ያው worship in secular age ደግሞ በዘመናዊ ዓለም ውስጥ እንዴት ነው ስርዓት አምልኮ የሚለው ነው። እነዚህን ጥያቄዎች እናንሳ። የምትረሳቸው ከሆነ አስታውሳለሁ ከስር ከስር ጥያቄዎች።
እሺ፣ እንግዲህ ኪራ በደንብ ስለ ቅዳሴው ምንነት በደንብ ስለገለጠ ወደዛ መሄድ የሚያስፈልገኝ አልመሰለኝም። የብሉይ ኪዳንና የአዲስ ኪዳን ጉዳይ ለማየት ብቻ እንሞክር። እሱ በራሱ ትንሽ ረዘም ያለ ጉዳይ ስለሚሆን እንደ መጠቅለል ግን ሊሆንልን የሚችለው ብሉይ ኪዳንና አዲስ ኪዳን ራሱ ምንና ምን ናቸው የሚለውን ለማየት እኔ ቅዳሴው በጣም ወሳኝነት አለው ብዬ አስባለሁ። ራሱ ቅዳሴው ነው እንትን የሚለው፣ ያለበለዚያ እንዴት ነው ብሉይ ኪዳንና ሐዲስ ኪዳን የተለያዩ ሁለት ሃይማኖቶች መስለው ሁሉ ሊታዩ የሚችሉበት ነገር ይፈጠራል። ከቅዳሴው ውጭ የምናየው actually ሌላው ሁሉ ከቅዳሴ ውጭ የምናየው ከሆነ ራሱ ማንነቱን ያጣል ብዬ አስባለሁ። ሁሉም ነገር በቅዳሴው ውስጥ ነው ሊታይ የሚችለው፣ የሚገለጠውም በዛ ልክ። ከዛ ውጭ ከታየ ሁሉም ነገር ማንነቱን ያጣል። የብሉይና የሐዲስ ኪዳን ጉዳይን በተመለከተ ቅዳሴው በደንብ አድርጎ ማሳየት የሚችል ነው። ብሉይ ኪዳን ምን የተደረገበት፣ ሐዲስ ኪዳን ምን የተገለጠበት እንደሆነ፣ ብሉይ ኪዳን ለሐዲስ ኪዳን እንደ ጥላ ሆኖ ያገለገለ፣ ፍጻሜውን በሐዲስ ኪዳን የሚያገኝ፣ ፍጻሜውን የሚጠብቅ ግን ያልተፈጸመ ነገር፣ ባልተፈጸመ ውስጥ ግን እንግዲህ ያልተፈጸመም እና ያልተፈጸመ ነገር አለ ተብሎ ግን አምልኮት ያልተተወበት፣ እግዚአብሔር የሚመለክበት፣ እግዚአብሔር የእግዚአብሔር ፊት የሚፈለግበት። ለዚህ ነው ሐሰስኩ ገጸከ ገጸ ዚአከ አኀሥሥ፣ ፊትህን እሻለሁ ፊትህን እየፈለግኩ ነው የሚለውን እኛም በቅዳሴያችን እንደግመዋለን፣ ካህኑ ይደግመዋል ገና ቅዳሴው ሲጀመር። የመጀመሪያው የብሉይ ኪዳን መስዋዕት በአጠቃላይ ስንመለከተው የእግዚአብሔር ፊት የሚፈለግበት ነው። የእግዚአብሔር የምሕረት ፊቱ የሚፈለግበት፣ ምክንያቱም እግዚአብሔር በረድኤት ሰውን የሚጎበኝበት ዘመን ስለሆነ የረድኤት ጉዳይ ነው የብሉይ ኪዳን ዘመን እንጂ የነፍስ ድነት የተገኘበት ካሳ የተከፈለበት ጉዳይ አይደለም። ስለዚህ ብሉይ ኪዳን እንደ ጥላ ነው ስንል ብሉይ ኪዳን ጥላ ነው ማለት ያ ጥላ አካል ለመሆን ጊዜ የሚጠብቅ ነው ማለት ነው። ለዚህ ነው እኮ በግባይተ መንጦላዕት መጋረጃ ዘግተን የምናደርጋቸው ነገሮች በሙሉ ለብሉይ ኪዳን ተሰጥቶ የሚነገሩት አልተገለጠም። ክርስቶስ ገና አካሉ አልተገለጠም፣ ግን ጥላው አለ። ጥላው በውስጥ እየተነገረ ነው፣ እየተሰማ ነው። ጥላው ነው፣ ድምፁ ይሰማል፣ አካሉ አልተገለጠም።
ብሉይ ኪዳኑ ደግሞ የቅዳሴው አካል ነው።
አካል ነው በስነ ስርዓት። ምክንያቱም እሱ ከሌለ እንዴት ነው? ጥላው ከሌለ አካል የለም። ጥላ ነው እንትኑ ያለው። የጥላው ጉዳይ ወደ አካል መጣ። ያ የነበረው የአብርሃም መስዋዕት፣ የሌሎቹ የቅዱሳን አባቶቻችን መስዋዕት፣ የነቢያት ሁሉ ነገር በአጠቃላይ የሚፈጸመው even ያረገው በሙሉ በክርስቶስ ነው። በነገራችን ላይ እነሱ መስዋዕቶች በሙሉ ከክርስቶስ መስዋዕት ውጭ ቁም ነገር የላቸውም፣ ምንነት የላቸውም፣ ምንነት ያጣሉ። ለዚህ ነው የአብርሃምን መስዋዕት ስንመለከት ቅዳሴው ላይ የአብርሃም መስዋዕትን የሌላውን መስዋዕት የምንጠራበት ትልቁ ምክንያት እነዛ መስዋዕቶች በሙሉ በክርስቶስ የተፈጸሙ ናቸው። ሌላውን ተውና ለምሳሌ የመጀመሪያዎቹ ክርስቲያኖች ሐዋርያት፣ even ክርስቶስ ራሱ በምኩራብ ይገኛል። በምኩራብ ተገኝቶ አይሁድን ስርዓት አምልኮ ይፈጽማል። ምን ያደርጋል? ለምሳሌ ያነባል። የኢሳያስን መጽሐፍ ገልጠው ሰጡት፣ አነበበ። ካነበበ በኋላ ምን አለ? ካነበበ በኋላ ስለሚናገረው ስለ ክርስቶስ፣ ስለ ጌታ ቀን ነው። የጌታ ቀንን ነበር የምታስተዋውቀው የኢሳያስ ትንቢት። እነሆ ይህ ትንቢት ዛሬ ተፈጸመ አላቸው። ያ ትንቢት ነው። ትንቢቱ ምንባባት ይነበባሉ በምኩራብ፣ ይሄ ስርዓት ነው። በሳባት የሚነበብ ምኩራብ አለ፣ በምኩራብ የሚነበብ ምንባብ አለ። ወጡ አነበበ። ካነበበ በኋላ ግን ስርዓቱን ፈጽሞ አዎ ይሄ ስርዓት አለ፣ ይሄ ስርዓት ግን እነሆ ዛሬ ይኸው አካላዊ ሆነ ተፈጸመ። አንዱ አይሁድ የሚከብዳቸውና የሚጸናቸው ጉዳይ ይሄ ነው። ተፈጸመ ሲላቸው እንዴት ብለው ግራ ሲገባቸው እንመለከታለን። ይገኛል፣ ያነባል። ሐዋርያትም እንደዚሁ ለጸሎት ወደ ቤተ ምኩራብ ይሰበሰቡ ነበር። የመጀመሪያዎቹ ክርስቲያኖች ለምሳሌ ክርስትና እኮ ሲጀመር እንዲያው እንዴት ነው ሌላ አዲስ እንትን መስርቶ ምናምን ይወጣ አይደለም። ምንባቡ በምኩራብ አለ፣ መስዋዕቱ ደግሞ በቤት የሚደረግ ሆነ። እነዚህ ሁለቱ ጉዳዮች አሉ። እነዚህ ሁለቱ ጉዳዮች የሚጣሉ ጉዳዮች አሉ። ምክንያቱም የመጀመሪያዎቹ ክርስቲያኖች ራሱ ክርስቲያኖች ሐዲስ ኪዳንን የተቀበሉት ብሉይ ኪዳን ስላለ ነው። ብሉይ ኪዳን ለሐዲስ ኪዳን ማሳያው ነው ማለት ነው፣ ማረጋገጫው። ለዚህ ነው ስንል ራሱ ቅዱስ ጳውሎስ በቆሮንቶስ መልእክቱ እንደተናገረ እኔ የተቀበልኩትን ለእናንተ እሰጣችኋለሁ፣ እነሆ ክርስቶስ በመጽሐፍ እንደተጻፈ ሞተ፣ በመጽሐፍ እንደተጻፈ ተነሳ። በመጽሐፍ እንደተጻፈ የሚለው የነቢያትና የብሉይ ኪዳንን ጉዳይ ይሄ ነው። ሐዲስ ኪዳን የገለጠው፣ ሐዲስ ኪዳን እንዲገለጥ ያደረገው። አሁን ሐዲስ ኪዳን ምንድን ነው እውነት ነው ወይ ለሚለው ማረጋገጫ የሰጣቸው ክርስቶስም ሲነግራቸው በነቢያት የተጻፈው የነቢያት ትንቢት መደምደሚያው፣ በመዝሙር የተጻፈው እኔ ነኝ፣ በመጽሐፍ ራስ የተጻፈው ያ ማለት በኦሪት ብሔረ ኦሪት የተጻፈው አጠቃላይ እኔ ነኝ፣ ስለ እኔ ነው የሚናገረው። ስለዚህ አካላዊ እኔ ነኝ። እኛ አሁን እዚህ ያለነው ደግሞ ብሉይ ኪዳንን የምንቀበለው ሐዲስ ኪዳንን ስለተቀበልን ነው። በሐዲስ ኪዳን ነው ብሉይ ኪዳንን የምንተረጉመው። ብሉይ ኪዳን ሐዲስ ኪዳን የብሉይ ኪዳን ትርጓሜ ስለሆነ ትርጓሜውን ይዘን ስንሄድ ነው የምናገኘው። ስለዚህ ይሄ ቅዳሴው ላይ ደግሞ በሰፊው ይታያል። መስዋዕቱ አለ፣ ዕጣኑ አለ፣ ክህነቱ ክህነት ነው። እነዚህ ነገሮች በሙሉ እኮ ነበሩ በብሉይ ኪዳን። ሐዲስ ኪዳን ግን redefine ያደረጋቸው፣ ያ ማለት mode ኣቸውም እንትናቸው ተቀይሯል። እንዴት ነው? ለምሳሌ ግዝረት መለያ ነው። ህሬ የተመረጠውን ዘር ካልተመረጠው የሚለይ ግዝረት አሁን የለም በሐዲስ ኪዳን። ብትገረዙ ክርስቶስ አይጠቅማችሁም ብሏል ቅዱስ ጳውሎስ። ግን ግዝረት የሌለው የግዝረት ዋነኛ ዓላማ essence ኡ ስለተሻረ አይደለም፣ ተሽሮ አይደለም። የግዝረት ዓላማው መለየት ነው። ጥምቀት የሚባል ያላመነን ካመነ የሚለይ የክርስቶስን ማንነት የሚሰጥ፣ ልክ ያኛው የአብርሃምን ልጅነት ዘርነት የሚሰጥ እንደሆነ ሁሉ ይሄ ደግሞ የክርስቶስን ማንነት የሚሰጥና ክርስቲያናዊ የሚያደርግ፣ ያኛውን mode ኡን የቀየረና አማናዊ ያደረገ ስለ አማናዊ ስለሆነ አማናዊ የሆነው ጥምቀት ስለመጣ። ስለዚህ እነዚህ ነገሮች ስንመለከታቸው አሁን የተሽሯል አልተሻረም ጉዳይ የሚመጣው ይሄንን ካለመረዳት ይመስለኛል። ብሉይ ኪዳን በሐዲስ ኪዳን ተገለጠ፣ እውነት ሆነ፣ ታየ፣ ተረዳ። በብሉይ ኪዳን የተመለከው እግዚአብሔር በሐዲስ ኪዳን በአካላዊ ቃል በኢየሱስ ክርስቶስ ታየ፣ ተረዳ፣ በጎላ ተገለጠ። ስለዚህ አዲስ ስርዓት አምልኮ፣ አዲስ ስርዓት አምልኮ ግን ማን የተከተለ ከተባለ የብሉይ ኪዳንን ስርዓት አምልኮ የተከተለ ሆነ ማለት ነው። ለዚህ ነው በቅዳሴያችን ላይ የምንጠራቸው ለምሳሌ መስዋዕቱ የተቀበልካቸው መስዋዕት ብለን ቅድም ኪራ ሲያነሳ ነበር፣ ስለ ቁርባን ሲያነሳ ነበር። ለምሳሌ ኪራ አንድ የምናነሳው ምንባብ አለ በቅዳሴያችን ላይ፣ በምድረ በዳ የሰዋውን የአቤል መስዋዕት፣ የኖህን መስዋዕት በመርከብ ውስጥ፣ የአብርሃም መስዋዕት በካራን ካልን በኋላ መጨረሻ ላይ የምንጠራት የመበለቲቱን መባ በቤተ መቅደስ የተቀበልክ ይሄንን ቁርባናችንን ተቀበል። መበለቲቱ ካላት ላይ ያላትን የሰጠችው ማለት ነው። ከእሷ የተቀበልክ እነዚህም በሙሉ የተቀበልክ ተቀበለን። እነዚህም በሙሉ የተቀበለ እግዚአብሔር ነው። እነዚህም በሙሉ የተቀበለ እግዚአብሔር አሁን እኛንም ይቀበልናል ማለትም ማለት ነው። የእነዚህ ሁሉ መስዋዕት ፍጻሜ ያገኘው በክርስቶስ ነው። ስለዚህ አማናዊው መስዋዕት ያለው በቅዳሴ ይሆናል ማለት ነው። ስለዚህ ያንን በሙሉ ብሉይ ኪዳንን በሙሉ የሚገልጥና የሚያብራራው መስዋዕት አማናዊ መስዋዕት ክርስቶስ ስለሆነ አዲስ ኪዳን ለዚህ ስለመጣች ይሄን የሚገልጽ ይሆናል ማለት ነው። መሰዊያው አለ፣ ዕጣኑ አለ፣ መስዋዕቱ መስዋዕት ብለን ቁርባን አለ፣ ክህነቱ አለ፣ ከዛ ደግሞ ስርዓቱ አለ። እነዚህ በሙሉ በሐዲስ ኪዳን አማናዊ ሆነው ጸንተው ጉልበት አግኝተው በሐዲስ ኪዳን ቤተክርስቲያንም ሲያገለግሉ እንመለከታቸዋለን ማለት ነው። የሐዲስ ኪዳኑ መስዋዕትም ሲጀመር ይሄንኑ ተከትሎ የተጀመረ ነው። በአልዓዛር ቤት ተሰብስበው ሳለ አሁን ያንን መሰብሰብ በራሱ የፋሲካ በዓል የደረሰበት ስለሆነ ቀዳሚት ሕግ ተብላለች። በኦሪት ዘጸአት እንደተገለጸልን ዘጸአት 12 ላይ ይሄ የፋሲካ ቀዳሚ ሕግ ይሁንልህ ተብሏል። ቀዳሚት ሕግ ናት። እኛም ዛቲ ፋሲካ ቀዳሚት ሕግ እንላለን ስንዘምር በቅዱስ ያሬድ መዝሙር። ቀዳሚት ሕግ ናት። ያ ማለት የምትጠበቅ ከዓመት እስከ ዓመት የምትጠበቀዋ ይቺ ሕግ ናት። ይቺ ሕግ በምትፈጸምበት ምሽት ነው እንግዲህ ክርስቶስ በቤተ በአልዓዛር ቤት ከሐዋርያት ጋር ተቀምጦ የሚመገበው የማቴዎስ ወንጌል ምዕራፍ 26 ላይ እንደገለጸ ማለት ነው። ከዛ ህብስት ያነሳል። ልክ በብሉይ ኪዳን የነበረውን አይነት ስርዓት፣ የብሉይ ኪዳኑ ስርዓት የቤቱ ባለቤት ተቀምጦ የቤቱ ባለቤት ባለበት መስዋዕት ተሰውቶ ከዛ ነው የሚበሉት። አሁን እንግዲህ የቤቱ ባለቤት አልዓዛር ነው። የቤቱ ባለቤት አይደለም አሁን አልዓዛር የሚሆነው። አሁን ተቀየረ ጉዳዩ። የሚቀየረው ምንድን ነው? አሁን የቤተ ክርስቲያን ራሷ ክርስቶስ አለ። የምዕመናን ራሳቸው ክርስቶስ አለ። ስለዚህ ክርስቶስ ባለበት ህብስት ያነሳል፣ ህብስቱን ይባርካል። ከዛ በኋላ ቆርሶ ለደቀ መዛሙርቱ ይሰጣቸዋል። ጽዋውን ያነሳል፣ ጽዋውን ይባርካል፣ ቆርሶ ለደቀ መዛሙርቱ ይሰጣቸዋል። የዮሐንስ አፈወርቅ ቅዳሴ ላይ የምናነሳው በይእቲ ሌሊት እንላለን። በዛች ሌሊት እንተ ባቲ ረፈቀ ምስለ አርዳኢሁ፣ ከሐዋርያቱ ጋር በተቀመጠባት፣ ለራት በተቀመጠባት በዛች ሌሊት ራሱን በሱ ፈቃድ በአባቱ ፈቃድ አሳልፎ ለሞት ሰጠን። በነገራችን የተለያዩ ነገሮች አይደሉም። በዛች ሌሊት ለሞት ሰጠ ማለት ያቺ ሌሊት ዕለተ ዓርብን የዕለተ ዓርብ ናት። በዕለተ ዓርብና በሐሙስ ማታው
ብዙ ልዩ ሐሙስ ነው ይሄንን እያላቸው ያለው
ሐሙስ እየተናገረ ቅዳሴያችንም እሱ ነው የሚመሰክረው። በዛች ሌሊት ከደቀ መዛሙርቱ ጋር ለራት በተቀመጠባት በዛች ሌሊት በእሱ ፈቃድ በአባቱ ፈቃድ ራሱን ለሞት አሳልፎ ሰጠ። ዕለተ ዓርብ መጣች ማለት ነው። እዛች ቀን በዕለተ ዓርብና በዛ ቀን መካከል ልዩነት ስለሌለ
ትክክል። ልክ አሁን ዕለተ ሐሙስ ለዕለተ ዓርብ እንደሚሆነው ሁሉ ዕለተ ሐሙስ ለብሉይ ኪዳን ሰዎችም ይሆናል ወደኋላም ይሄዳል ማለት ነው።
ይሆናል።
ከዓለም መሰረት ጀምሮ የታረደ
ከዓለም መሰረት ጀምሮ ማለት ነው።
የክርስቶስ መሰቀል ዘመንም በሙሉ እንትን የሚለው ወደ እንዴት ነው? በእኛ በትርጓሜ አንድ የምንለው ነገር አለ። የጊዜውን የዘገየውን እንላለን። ያ ወደኋላ ይሄ እንዴት ነው? ወደኋላ ስንል አሁን ለእኛ አነጋገር ነው እንጂ ለዕለተ ዓርብ ዕለተ ሐሙስን እንደሆነ ሁሉ እነዛ ሁሉ መስዋዕቶች በሙሉ በክርስቶስ ነው ተጠቃለው የሚያደርጉት። ስለዚህ መስዋዕቱ በሙሉ ያ ሁሉ የብሉይ ኪዳን መስዋዕት በሙሉ በክርስቶስ በኩል የሚያደርግ፣ ምክንያቱም የደም የበግ ደም አይደለም ሊያነጻ የሚችለው ነፍስን የሚያነጻ። እነሱ ግን የእሱን ፊት የምሕረቱን ፊቱን እስከ ለመፈለግ ብለው ያንን በሙሉ አድርገዋል። ያ ሁሉ በዕለተ ዓርቡ መስዋዕትነት ወደ ሰማይ አድርገው በሱ በኩል ወደ ራሱ ተቀብሎታል። በሱ ለሱ ከሱ ተቀብሎታል ማለት ነው። ስለዚህ even ምን የሐሙስ ማታዋ የምሽቷ አገልግሎት በራሱ ለኋለኛውም ለሚመጣውም በሙሉ፣ ለምሳሌ ልክ ረቡዕን ሐሙስ እንዳደረገ ሁሉ ወደኋላ ሄደን እንዲሁ እንደተረጎም ነው። አሁንም እኛ ደግሞ ወደፊት መጠናል። እንግዲህ ወደ 2000 ምናምን በመራቃችን የጎደለብን ነገር የለም። በዚህ ሁሉ ዘመን ይሄ ሁሉ ዘመን በመሆኑ
ጊዜ ስላልወሰነን እኛም እዛች ዕለት ላይ ነን።
እዛች በቅዳሴው እዛች ዕለት ላይ እንቆማለን ማለት ነው። በዛች ዕለት ሆነን ቅዳሴውን እንቀድሳለን። በዚህ ቀን ክርስቶስ ሁለት ነገር ነው፣ በዛች ምሽት ሁለት ነገር ነው ክርስቶስ ያደረገው። መስዋዕት ምን እንደምንሰዋ አሳየ። ከዛ ደግሞ እንዴት እንደምናመሰግንም አሳየ። ሁለቱ ነገሮች መጥተዋል። ምስጋናው የእሱ ምስጋና ለአባቱ ነው። ለአባቱ የሚያመሰግነው ምስጋና አንድ ምስጋና ነው። በእሱ ዓለም ይድን ዘንድ ስለወደደ ስለፈቀደ አንድያ ልጁን ስለሰጠ በእሱ ስለተደረገው ቸርነት ያመሰግናል። ቤተክርስቲያን ደግሞ አሁን በክርስቶስ እግዚአብሔር አብን ታመሰግናለች፣ በክርስቶስ ታመሰግናለች። ልክ አሁን በቅዳሴ ሐዋርያት እንደተናገረ ናአኩተከ በእንተ ፍቅሩ ወልድከ እግዚእነ ኢየሱስ፣ በአንድ ልጅ በኢየሱስ ክርስቶስ አንተን እናመሰግናለን። ዘበደኃሪ መዋዕል ፈኖከ ለነ፣ በኋለኛው ዘመን፣ የኋለኛው ዘመን ማለት በሐዲስ ኪዳን እሱን ልከህ ስለተቤዠህን ስላዳንከን በሱ አንተ እናመሰግናለን። ምስጋናችን በክርስቶስ አማካኝነት ስለሆነው ድህነት ነው ማለት ነው። ይህን ምስጋና ያገኘነው ግን በዕለተ ሐሙስ ከክርስቶስ ነው። ስለዚህ በዛች ሌሊት ሁለት ነገሮችን አደረገ። አንደኛው አዲሱን መስዋዕት ሰጠን። ሁለተኛው ደግሞ የአዲሱን መስዋዕት ምስጋናም እንደዚሁ የአዲሱን መስዋዕት ምስጋና እሱ አባቱን አመሰገነ። አባቱን ያመሰገነበት ምክንያት በሱ የተፈጸመውን ቅድም እንዳለው በሱ የተፈጸመውን ነገር ሲያመለክት ነው። በሱ ምክንያት ዓለም መዳኑን ይሄንን አውጥቶ ያመሰግናል። ሁለተኛው አዲሱን መስዋዕት የተባለው ደግሞ እንግዲህ የብሉይ ኪዳኑ መስዋዕት በደም መፈሰስ በስጋ መቆረስ የሆነ በእንስሳት ደም የሚሆን ነው። ያንን መስዋዕት በሙሉ ይሄ አማናዊ መስዋዕት የሚጠብቅ ነውና ፍጽምና የሚያገኝበትን ህብስት አንስቶ አመስግኖ ቆርሶ ይሰጣቸዋል ማለት ነው። ይህ ህብስት ግን ህብስት ብቻ አይደለም። እንኩ ስለእናንተ የሐዲስ ኪዳን በደሜ የሚሆን ሐዲስ ኪዳን ነው የሚላቸው፣ ወይም ደግሞ የሐዲስ ኪዳን ስጋዬ ወይም በደሜ የሚሆን ሐዲስ ኪዳን። እነዚህ ሁለቱም አገላለጾችን በመጽሐፍ ቅዱስ እናገኛለን። ሐዲሱ ኪዳን ይሄ ነው ማለት ነው። ሐዲስ ኪዳን ካልን ሐዲሱ ኪዳን መስዋዕቱ ነው። መስዋዕቱ ደግሞ ክርስቶስ መሆኑ ነው። ስለዚህ ብሉይ ኪዳን የተፈጸመው በሐዲሱ ኪዳን ነው። ሐዲሱ ኪዳን ደግሞ ክርስቶስ መስዋዕት ሆነ ማለት ነው። ስለዚህ ህብስቱን አንስቶ ቆርሶ ይሰጣቸዋል፣ ይቀበላል፣ ያቀብላቸዋል። ዛሬ ለካህናቱ አብነት ሆኖ እነሱ ተቀብለው ለምዕመናን ለማቀበላቸው። ዛሬም ስንቀድስ ቅዳሴያችን ላይ የምናስበው እሱን ነው። የትኛውም ቅዳሴያችን ይሄንን ግዴታ መከተል አለበት። ይሄ የሌለበት የፍሬ ቅዳሴ የለም። ምክንያቱም መሰረቱ ይሄ ስለሆነ ይሄን ነው መስዋዕትን የሚያመጣው። ከዛ በኋላ ኦ እግዚኦ በከመ አሜሃ እንላለን። ልክ እንደዛን ጊዜው ይሄንን ህብስት ባርከው አክብረው ስጣቸው፣ ይሄንን ጽዋ ባርከው አክብረው ስጣቸው። ማክበር፣ መባረክ፣ መስጠት የክርስቶስ ሆነ ማለት ነው። ካህናቱ እዛ ጋር በሚታዩ አገልጋዮች ናቸው እንጂ ሰጪው ክርስቶስ፣ ባራኪው ክርስቶስ፣ ካህኑ ክርስቶስ፣ ሊቀ ካህን ስለሆነ ክርስቶስ ማለት ነው። ለዚህ ነው በቅዳሴያችን መጨረሻም ላይ እኮ በእደ ገብሩ ካህን ብለን የምንለው እንጂ ዛሬ ዲያቆናቱ አስተዳዳሪዎችን በእደ ገብሩ ቆሞስ፣ ጳጳሳቱን በእደ ገብሩ ጳጳስ እያሉ ቢሉ መምህራኑም ቅዳሴ መምህራኑ እዛ ደግሞ እንደገና አንድምታውም እንደሚነግረን ሊባል የሚገባው ግን በእደ ገብሩ ካህን። ምክንያቱም በእደ ገብሩ ካህን ማለት ሊቀ ካህን ክርስቶስ ነው ባራኪ፣ ሌላ ማንም አይደለም። በመሰረቱ ክህነት ትልቅ ክብር ነው። እንደው ዝም ብለን አሁን እንትን ብለን ነው እንጂ ካህን የሚለው ቃል ክህነት ለክርስቶስ የተገጸለ ከሆነ ለእኛ ምን አንሶን ነው? በእውነት ሌላ ስም እኮ ሊጨመርበት አይገባም ነበር። እና በእደ ገብሩ ካህን ማለታቸው ግን እዛ ጋር በጣም መሰረታዊ ጉዳዩ ምንድን ነው? ካህን ሊቀ ካህን ክርስቶስ ስለሆነ እስካሁን የሰራው የክህነቱን ስራ የሰራው ክርስቶስ ነው። አሁን የሚባርከው ክርስቶስ ነው። ስለዚህ በእሱ እጅ ነው የምንባረከው ማለት ነው። በእሱ እጅ ከተቀበልን ስጋው ደግሞ በእሱ እጅ ነው የምንባረከው። ለመባረክ ታዲያ ለምንድን ነው ስም የምንፈልገው? ጳጳስ ማነው ቆሞስ እያልን ይሄ ከስርዓቱ ፍጹም ያው አንዱ ስርዓት አምልኳችን የሚበርዙብን ከስርዓት አምልኮ text ውጭ የሚጨመሩ አላስፈላጊ የሆኑ እንትኖች ናቸው እና ይሄ ግን ወደዛ መርቶ መስዋዕቱንና መስዋዕት አቅራቢውን እንድንመለከት የሚያደርገን ነው። በዛች ምሽት የተሰጠን ነው ማለት ነው። ስለዚህ ብሉይ ኪዳኑ ለሐዲስ ኪዳን ጥላ ሆነ፣ አካሉ ሐዲስ ኪዳን ተገለጠ። በአካሉ በሐዲስ ኪዳን በክርስቶስ መስዋዕትነት ግን ወደኋላ ሄደው እነዛ ሁሉ መስዋዕቶች በሙሉ ያው ጊዜ የጠፋበት ስለሆነ ማለት ነው። ጊዜ የሚጠፋበት ስለሆነ ወደኋላ ሄዶ እነዛ ሁሉ መስዋዕቶች የሚያደርጉበት ይሆናል ማለት ነው። ብሉይ ኪዳን ያለ ሐዲስ ኪዳን ምንም ትርጉም የለውም። ትርጉም የለሽ ነው የሚሆነው። እኛ ሐዲስ ኪዳንን ስለተቀበልና በሐዲስ ኪዳን ውስጥ ስለሆነ ወደኋላ ሄደን ብሉይ ኪዳንን የመተርጎም ስልጣን አለን። ምክንያቱም የሚገለጠው ክርስቶስ ነው። በዛ ውስጥ በሙሉ የተገለጠው ክርስቶስ ነው። እሱን አውቀናል። ስለዚህ ወደኋላ ሄደን የመጀመሪያዎቹ ክርስቲያኖች ሐዋርያት ለምሳሌ በዛ መገለጥ ውስጥ ክርስቶስን አግኝተዋል። ስለ ነቢያት ስለ ሐዋርያት የተነገረውን በሙሉ በነቢያት በሐዋርያት የተነገረውን በሙሉ ከገለጸላቸው በኋላ እሱ ክርስቶስ እንደሆነ በዚህ መሰረቱ ነው ሲያስተምረው የነበሩት። አሁን ያለን ክርስቲያኖች ደግሞ ሐዲስ ኪዳንን የተቀበልን ስለሆነ ወደኋላ ሄደን እነዚህም በሙሉ እንተረጉማለን ማለት ነው። አንዳንድ ምንባቦቹን ለዚህ ለማምጣት እንሞክር። ከቅዳሴው ውስጥ ቅድም እንዳልነው መስዋዕት ለማሳረግ ካህኑ ከተሰየመ በኋላ አንዱ የሚለምነው እንዲጸልዩለት ነው። ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መስዋዕት፣ ስለኔና ስለዚህ መስዋዕት ወንድሞቼ ጸልዩ ይላቸዋል። ይሄኔ ከፍ ያለው ከመካከላቸው ከፍ ያለው ምን ይላል? ወይም ደግሞ ንፍቁ ከሌለ ንፍቁ ይሆናል ማለት ነው። እግዚአብሔር ይስማዕከ ኩሎ ዘሰአልከ፣ የለመንከውን በሙሉ እግዚአብሔር ይስማ። ወይትወከፍ መስዋዕተከ ወቁርባነከ፣ መስዋዕትህንና ቁርባንህንም ይቀበልልህ። ለምን? ከመ መስዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተክርስቲያኑ ለበኩር፣ የበኩር ቤተክርስቲያን። አሁን ይኸው እዚህ ጋር በቃ ግንኙነቱ ተፈጠረ ማለት ነው። የመጀመሪያው ቤተክርስቲያን ካህናት የሆኑ እነዚህ መልከ ጼዴቅ፣ አሮን፣ ዘካርያስ የእነሱን እንደተቀበለ የመጀመሪያው ቤተክርስቲያን የተባለችው በእነዚህ መስዋዕት የሰዉባት እምነታቸውና መስዋዕታቸው ያቺ ቤተክርስቲያን የመጀመሪያው ቤተክርስቲያን ናት።
የዛች ቤተክርስቲያን አገልጋዮች ደግሞ የበኩሯ ቤተክርስቲያን አገልጋዮች ደግሞ እነዚህ ናቸው። የእነዚህን መስዋዕት እንደተቀበለ ያንተንም መስዋዕት ይቀበልልህ። ያንተንም መስዋዕት ይቀበልልህ ማለት የእነሱን ተቀብሎ ጻድቀ ልቦናቸውን ፈጽሟል። ያ ማለት በምህረት ተገልጦላቸው የነፍስ ድነት አላገኙም። የነፍስ ድነት ያገኙት እነዚህ ሁሉ መስዋዕቶች በሙሉ ያደረጉት በክርስቶስ ነው። ስለዚህ የነፍስ ድነት ከዛ በኋላ ይመጣል። መስዋዕታቸውም በጊዜው ጊዜ የነፍስ ድነት አግኝተዋል በክርስቶስ አማካኝነት። ለምን ቅድም እንዳልነው ወደኋላ ሄዶ ያንን ተፈጻሚነት ስለሚስበው በዕለቱ ግን ተቀብሏቸው የምሕረት ገጹን የምሕረት ፊቱን አሳይቷቸዋል። ልክ እንደዛ አንተንም ለምን በእነሱ ክህነት ካህን ተብላል። በእነሱ ክህነት ሲባል የእነሱን ክህነት የሚለውን ቃል ካህን ተብለህ ተይዘሃል። ግን ክህነቱ በማን ያለ ነው የተገለጠ ነው? በክርስቶስ። አንተ ካህኑ ለዓለም አይደለም የምንለው። ካህኑ የእነሱ ክህነት አለ፣ የብሉይ ኪዳን ክህነት አለ። የብሉይ ኪዳን ክህነት ፍጽምና የሰጠው የክርስቶስ ክህነት ነው። በዛ መልኩ እነሱ ካህናት እንደነበሩ በክርስቶስ ፍጽምና ያገኘውን ክህነት አንተ አግኝተሃል። አንተ ካህን ተብለሃል። እነሱ መስዋዕት እንደሰዉ አንተ በፍጽምና ያለውን መስዋዕት ዛሬ ትሰዋለህ። ስለዚህ የእነሱን መስዋዕት የተቀበለ አምላክ አምላካችን አንድ ነው፣ የተለየ አይደለም። የእነሱ መስዋዕት የተቀበለ አምላክ ያንተን መስዋዕት ይቀበል ብሎ ይባርከዋል ማለት ነው። ከዚህ በኋላ ሌሎች በጣም ብዙ ምንባባትን እናገኛለን። በተለይ የፋሲካውን በጋ ፋሲካውን ከክርስቶስ ከዚህ ከቅዳሴው ጋር በማገናኘት የኛ ቅዳሴ በጣም ብዙ ቦታ አንዱ የመስዋዕት የእኛን ቅዳሴ የሚመስለው አንዱ በጋ ፋሲካው ስለሆነ የፋሲካው በግ ስለሆነ ፋሲካው በግ ከተመገቡ በኋላ እንዲሁም ስርዓቱን ለምሳሌ የምስጢረ ቁርባን ስርዓታችንን በሙሉ በእኛ በትርጓሜያችን ያንን አንድ የምንተረጉመው የሐሙስ የምሴተ ሐሙስ ለምሳሌ እንዲተረጉም እንግዲህ በየጉባኤ ቤቶቹ ከሚናገሩት መካከል አንዱ ምንድን ነው? ይሄ የማቴዎስ ወንጌል ምዕራፍ 26 ነው። በምሴተ ሐሙስ ክርስቶስ በአልዓዛር ቤት ከደቀ መዛሙርቱ ጋር የተቀመጠበት ያ ሲተረጎም ሙሉ ለሙሉ የሚተረጎመው የብሉይ ኪዳኑ በጋ ፋሲካ ነው። ወይም ደግሞ ብሉይ ኪዳን እስራኤላውያን የወጡበት ያንን ጠቦቱን ገዝተው አስረው ከዛ በኋላ አርደው በየቤቱ በልተው የወጡበት እሱም ከምስጢረ ቁርባን ጋር ነው አያይዘን የምንተረጉመው። ማቴዎስ ወንጌል ምዕራፍ 26 ይህን ነው የሚነግረን። በምሴተ ሐሙስም እንግዲህ በሌሎቹ ቀናቶች በሙሉ በሰሞነ ሕማማት ትምህርተ ኅቡዓትና ኪዳን ከተረጎሙ በኋላ በዛን ቀን ግን የምንተረጉመው ማቴዎስ ወንጌል ምዕራፍ 26 ነው። ምክንያቱም የዛን ቀን ፍጽምና ያገኘው በዛን ቀን ስለሆነ ማለት ነው። ስለዚህ እሱን የሚያያይዙ በጣም ብዙ ምንባባት እናገኛለን። ከዛ ውጪ ዕጣን ለምሳሌ ዝውቱ ጊዜ ባርኮት እንዳለ ወዝውቱ ጊዜ ዕጣን ህሩይ፣ ይህ የምስጋና የተመረጠ የምስጋና ጊዜ ነው ይላል። ከዛ በኋላ ግን ዕጣኑ ማን ነው? እንግዲህ በብሉይ ኪዳን መስዋዕት የስብ ይጤሳል። ስጋ የበግ፣ የጊደር፣ የላም፣ የፍየል ይፈሳል ደማቸው፣ ስጋቸው ይቀርባል። ከዛ ደግሞ ዕጣንም ደግሞ እንደዚሁ ይቀርባል። አሁን ግን በሐዲስ ኪዳን ዕጣን የተባለ ያማረ የተወደደ መስዋዕት ራሱን አድርጎ ለአባቱ የሰጠ በቅዳሴያችን ላይ እንደምናቀርበው ያማረ የተወደደ መስዋዕት አድርጎ የሰጠ እሱ ራሱ ክርስቶስ ነው። ዕጣን ፍጻሜው ወደ ክርስቶስ መራ ማለት ነው። አዎ ዕጣን እናጥናለን፣ በዕጣን መስዋዕት እናቀርባለን። ለዚህ ነው በቅዳሴያችን ላይ መስዋዕቱን የተወደደውን መስዋዕት ነባቢውን ቁርባንና መንፈሳዊውን ዕጣን ትቀበለን ዘንድ ብለን የምንለምነው። ንፍቁ ዲያቆን ለማንበብ ሲወጣ ወደ ቤተ መቅደሱ ሲወጣ ካህኑ የሚደግመው ጸሎት ይሄንን ንጹሕን መስዋዕት ነባቢውን ቁርባን እና መንፈሳዊውን ዕጣን ትቀበለን። አሁን መንፈሳዊ ዕጣን ሆነ ማለት መንፈሳዊ ዕጣን ማን ነው ከተባለ በዚህ በቅዳሴያችን እንደምንለው ክርስቶስ ራሱ ዕጣን ራሱ ክርስቶስ ነው። ምክንያቱም የተወደደ ያማረ ሌላ ምንም መዓዛ የለም ልናቀርብ የምንችለው ለእግዚአብሔር የምናቀርበው ክርስቶስን ብቻ የተወደደ መዓዛ በቃ ክርስቶስን ብቻ የክርስቶስን ስራ ስለሆነ ማለት ነው። ስለዚህ እንዲህ ብለን እንናገራለን። ሌላው በዚህ በአንድ ምንባብ ለመጨመር በቅዳሴ ጎርጎሪዎስ ዘኑሲስ ላይ በጸሎተ ፈትቶ ላይ የተቀመጠ አንድ የአብርሃምንና የመልከጼዴቅን መገናኘት አስመልክቶ ቅዱስ ጎርጎሪዎስ የሚናገረው ነገር አለ። በጸሎተ ፈትቶ ላይ አብርሃምን እግዚአብሔር ይጠራውና ከዛ በኋላ ይልከዋል። አብርሃም ወደ መልከጼዴቅ እንዲሄድ እንግዲህ በኦሪት ዘፍጥረት ምዕራፍ 34 ላይ ታሪኩን እናገኘዋለን። ነገስተ ኮሎዶጎሞርን አሸንፎ ዮርዳኖስን ባህር ተሻግሮ ወደ አብርሃም መልከጼዴቅን ለመገናኘት ይሄዳል። ሲሄድ ሁለት ብላቴኖችን ይይዛል። ያዝ የተባለው አለ፣ ህብስት ይይዛል በመሶብ፣ ከዛ ደግሞ በፊቀን ደግሞ ወይን ይይዛል። እነዚህን ከያዘ በኋላ መቁረጫ ይይዛል። ከዛ እነዚህን ይዞ ብላቴኖቹን ይዞ ዮርዳኖስን ተሻግሮ ወደ መልከጼዴቅን ለመገናኘት ይሄዳል። ይሄንን ቀጥታ ያመጣዋል ጎርጎርዮስ በጸሎተ ፈትቶ። አብርሃም ሆይ ተነስ፣ ህብስት ያለበትን መሶቡን፣ ወይን ያለበትን ፊቀን፣ እንዲሁም መቅረጩትን አብጅ፣ ሁለቱንም ብላቴኖች ከአንተ ጋር ይዘህ ወደ ተራራ ውጣ። ሰው መልከጼዴቅ የሚባለውን ካህን የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ሶስት ጊዜ ጥራው። ያን ጊዜ ፍጹም የሚያስፈራ ሰው ይወጣል፣ ባየው ጊዜ አትፍራ። ከዛ በኋላ ይሄዳል። እንግዲህ ይሄ ምንባብ ስንጨርሰው በጣም ደስ የሚል እንትን ነው። ተመልካቾቻችን ፈልጋችሁ አንብቡት። በጎርጎርዮስ ዘኑሲስ ጸሎተ ፈትቶ ላይ ያለ ምንባብ ነው። ሄደ፣ እንዳለው ተከትሎ ሄደ። እነዚህን በሙሉ ይዞ ህብስቱን፣ ከዛ ደግሞ ጽዋውን ወይ ደግሞ ፊቀኑን ይዞ፣ ወይን ያለበትን ፊቀኑን ይዞ፣ ህብስት ያለበትን መሶቡን ይዞ ሁለቱን ብላቴኖች አስከትሎ ከሄደ በኋላ የእግዚአብሔር ሰው ሆይ ብሎ ይጠራል። አትፍራ ተብሏል። ግን ሲወጣ መልከጼዴቅ አብርሃም አለመፍራት አልቻለም። ሲወድቅ እናገኘዋለን። ከዛ እንደ ሞተ ሰው ሆነ ነው የሚለው። ከዛ በኋላ ያስነሳውና ቀስቅሶ ያስነሳውና የእግዚአብሔርን ነገር ይነጋገራሉ። ከዛ በኋላ በያዘው መቁረጭት ጥፍሩን ይቆርጣል፣ ፀጉሩን ይላጫል፣ ራሱን ይናጻል ማለት ነው አብርሃም። ከዛ በኋላ ህብስቱና ጽዋውን ይሰጠዋል። መልከጼዴቅ ያንን ህብስትና ጽዋ ይባርካል። ልክ በምሴተ ሐሙስ ተባረከ እንዳልነው ይባርካል፣ ያመሰግንበታል። ካመሰገነ በኋላ እኛ አስታኮተ እንደምንለው አመሰገነበት። ከዛ በኋላ ለአብርሃም ይሰጠዋል። አብርሃም ያንን ይመገባል። ይሄንን ቀጥታ በጸሎተ ፈትቶ ቅዱስ ጎርጎርዮስ ዘኑሲስ ለሐዲስ ኪዳኑ፣ በቅዱስ ጎርጎርዮስ ዘኑሲስ በሰየምነው ቅዳሴ ላይ ለሐዲስ ኪዳኑ መስዋዕት አምጥተን እንናገረዋለን ማለት ነው። ልክ እንደዛ ሁሉ አብርሃም ይሄንን ከፈጸመ በኋላ በክርስቶስ በወንጌል እንደተናገረው አብርሃም ቀኔን ያይ ዘንድ ተመኘ አየም ደስም አለው። ይሄ ቀን ነው። በቃ አሁን በዚህ በቅዳሴያችን ይሄ ቀን በቃ ይሄ ቀን ነው፣ ይሄ ቀን ነው የሐዲስ ኪዳኑን ቀን ነው ያየው መልከጼዴቅ።
ይሄ ነው ይላል።
ከዛ በኋላ በቅዱስ ጳውሎስም እንደተነገረው የክርስቶስ ምሳሌ ሆኖ የክህነት ምሳሌ ሆኖ የተነገረ ነው። ስለዚህ በተለየ ሁኔታ ደግሞ ከእንግዲህ በብሉይ ኪዳን ከዛ በኋላ ያሉት መስዋዕቶች በሙሉ ደም የሚፈስባቸው መስዋዕቶች ናቸው። ይሄ ግን ፍጹም የሐዲስ ኪዳን መስዋዕት የሚመስል በህብስትና በጽዋ ያስታኮተበት ከዛ በኋላ የሰጠው ማለት ነው። ይሄንን ቀጥታ እንዴት አይነት ግንኙነት እንዳለ በሐዲስ ኪዳንና በብሉይ ኪዳን ግንኙነት እንዴት እንዳለ ለማሳየት በቅዳሴያችን ውስጥ ከፍለን አምጥተን እናየዋለን ማለት ነው። ሌላው የአብርሃምና የይስሐቅ፣ አብርሃም ልጁ ይስሐቅን ሊሰዋው ሲወጣ ይህንንም ደግሞ በቅዳሴያችን ምንባብ ውስጥ በሰፊው እናገኛለን። እነዚህ በአጠቃላይ ብሉይ ኪዳን እንደው ፍጹም የተለየ ሌላ ሳይሆን በሐዲስ ኪዳን ፍጻሜን ያገኘ፣ በሐዲስ ኪዳን የተተረጎመ፣ እንዲሁም በሐዲስ ኪዳን በመምጣቱ የተብራራ፣ መስዋዕቱም ደግሞ በሐዲስ ኪዳን ፍጽምናን ያገኘ መስዋዕት፣ የነዛ ሁሉ መስዋዕቶች በሙሉ ማሳረጊያ ክርስቶስ እንደሆነ የሚያሳይ፣ ለእኛም ደግሞ አብነት መነሻችን እንደሆነ፣ እነዛ የበኩር የሆነችው ቤተክርስቲያን አገልጋዮች እንደሆኑ ዛሬ ያሉት ካህናት ደግሞ የዚህኛዋ ቤተክርስቲያን አማናዊቷ ቤተክርስቲያን፣ እቺ ሰማይና ምድርን አንድም አድርጋ የምታገናኘው ቤተክርስቲያን፣ ያችኛዋ ቤተክርስቲያን በሰማይና ምድር መካከል መቆም አልቻለችም። ምክንያቱም የሚያግድ ነገር አለ ከእግዚአብሔር የተለየ ስለሆነ። አሁን ይሄኛው ግን ክርስቶስ እንደተናገረ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከሰማይ ከፍ ከፍ ባልኩ ጊዜ ሁሉን እስባለሁ ብሉይ ተሰብስቦ ወደሱ መጥቶ ወደ ሰማይ ያረገበት እንደሆነ የሚያሳይ ነው ማለት ነው።
በትክክል በጣም ጥሩ ነጥብ ነው ያነሳው። ኪራ መጨመር የምትፈልገው ነገር አለ እዚህ ላይ?
አይ፣ Old Testament ላይ ሶስት ነገሮች ምናልባት ኢዮቤ እንዳለ አንስቷቸዋል፣ ግን በአጽንኦት ለማስቀመጥ ያህል መስዋዕቱ አለ፣ ክህነቱ አለ፣ መቅደሱ አለ። እነዚህን ሁሉ አውርቷቸዋል። መስዋዕቱ ምንድን ነው? መቅደሱ ምንድን ነው? ክህነቱ ምንድን ነው የሚለውን ነገር ነው ገልብጠን እዚህ ላይ የምናመጣው። እና መስዋዕቱ አሁን ለምሳሌ ሶስት አይነት መስዋዕት ይቀርብ ነበር። አሁን ለምሳሌ የሚቃጠል መስዋዕት ያቀርባሉ። ማለት እኛ እንደዚሁ እንደሚቃጠለው መስዋዕት ፈቃዳችንን ሰጥተናል ለማለት ነው በእነሱ አባባል ማለት ነው። ይሄ መስዋዕት ያቀርባሉ። ከዛ ደግሞ ለኃጢአት የስርየት የሚፈሰው መስዋዕት ደግሞ አለ፣ የሚታረደው በግ ማለት ነው። ከዛ ደግሞ እንደ ቅድም እንዳለው ኢዮቤ የምንድን ነው እሱ ለማስባረክ የሚያደርጉት የምስጋና መስዋዕት ደግሞ አላቸው። ስለዚህ እነዚህ መስዋዕቶች አሁን የጠቀስናቸው አይነት መስዋዕት አሁን በአዲስ ኪዳን አሉ። አሁን እውነተኛው ትክክለኛው እውነተኛ ፈቃድ ሙሉ ፈቃዱን የሰጠ ከአባቱ ጋር ፈቃዱ ከህይወቱ ከሆነው ከመንፈስ ቅዱስ ጋር ህይወት ከሆነው ከመንፈስ ቅዱስ ጋር ፈቃዱ አንዱ የሆነ ክርስቶስ እውነተኛ መስዋዕት እነሱ አሁን ብለውታል እንጂ አላሉትም እንደማለት ነው። ማለት መስዋዕት አቅራቢ ነን፣ እንደዚሁ እንደሚቃጠለው መስዋዕት ፈቃዳችንን ሰጥተናል ብለው ነበር፣ ግን አላሉ። ክርስቶስ እውነተኛ መስዋዕት ሆኖ ግን እንትን አድርጎታል። በጉም ቢሆን ነዋ በጉ ለእግዚአብሔር ዘያአትት ወዘያሴስል ኃጢአተ፣ እውነተኛ እውነተኛ ብሎ ለየው። እነሱ እዛ አማናዊ ለኃጢአት ስርየታችን ይሄኛው በግ ነበረ ማለት እንደዚሁ መስዋዕት አሁን እንደሚሰዋው መስዋዕት ትሆኑ ነበረ። መስዋዕቱ ባይሰዋላችሁ በጉ እንደሞተ እናንተ ነበር የምትሞቱት ብሏቸው ነበር እና በጉ ስለሞተ አሁን ግን አትሞቱም አይነት ነው። ግን ይሞታሉ። አዲስ ኪዳን ግን እንደዛ ክርስቶስ ሞቶልን እውነተኛው በግ፣ እኛ ግን አንሞትም ነበር። እንደዚህ ነው የተቀየረው። ከዛ መስዋዕት እውነተኛው ደግሞ የምስጋና ማለት እግዚአብሔርን የምናመሰግንበት ስላደረግልን ስለሆነውም ነገር በኩራት ቅድም አስራት በኩራታችን የምናሳልፍበት ክርስቶስ የምስጋናችን ወይም ምስጋና ሆኖ ሊቀርብልን በአብ ፊት ሊቀርብ የሚችል ክርስቶስ መሆኑን የምናሳይበት ነው። ሌላኛው እንትኑ ነው፣ ክህነቱ ነው። ክህነት አለን ይላሉ፣ እናቀርባለን። ክህነትም የሚነሳበት ትልቁ ክፍል የኦሪት ክህነትና ቅዱስ ጳውሎስ በዕብራውያን ላይ የጻፈው ለማመሳሰል እንዲህ እንዲህ የኦሪቱ ክህነት እንደዚህ ነበረ፣ አዲስ ኪዳኑ ክህነት ግን እንዲህ ነው ብሎ ያመሳሰለበት ማለት ነው። አገልጋዮች ነን ብለው እንደ አገልጋይ ስርዓት ግን አልነበረም። አገልጋይ ከሁሉ ራሱ ዝቅ ያደርጋል። በኦሪቱ ስርዓት ግን የነበረው የአገልግሎት እንትን እንደዛ አልነበረም። እውነተኛው ክርስቶስ አገልጋይ ራሱን የሚሰጥ ፈቃዱን የሰጠ ፈቃዱን ከአባቱ ፈቃድ ከሕይወቱ ከሆነው ከመንፈስ ቅዱስ ፈቃድ ጋር ያመሳሰለ ክርስቶስ ነው እውነተኛ ካህን። ስለዚህ ክህነቱን ሁሉ ባረከ ማለት ነው። ክህነት ማለት ቅዱስ ጴጥሮስ እንዳለ የካህናት ልጆች ነን እንዳለው ለማን ነው እሱ ለጳጳሳትም ለኤጲስቆጶስም ለቀሳውስትም ለዲያቆናትም ለምዕመናንም ጭምር ክህነታቸው ሆኗል። ማለት የሚያገለግሉበት ወደ ላይ የሚወጣ ሳይሆን ወደ ታች አድርጎ ክህነት ወደ ታች የሚደረግበት ወደ ታች የሚደረግ አገልግሎት እንደሆነ ያሳየበት ነው እና ቅዳሴ ላይ በጣም ይሄንን እነዚህን ሶስቱን መቅደሱም አሁን ደግሞ አንድ ያላነሳሁት መቅደስ ነው። መቅደስ አሁን እንግዲህ ይታይቃል። በኦሪት ምኩራብ አላቸው። መቅደስ አንድ መቅደስ ነው ያላቸው። ወደ ቅድስተ ቅዱሳን በዓመት አንዴ ነው የሚገባው ሊቀ ካህኑ ማለት ነው። ይታወቃል። ቅዱስ ጳውሎስም እንደተናገረው ማለት ወደ ቅድስተ ቅዱሳን አንዴ ገባ፣ ወደ መስቀል ገባ ያለው ማለት ነው። አንዴ ወደ ቅድስተ ቅዱሳን ይገባል። መቅደሱ አንድ መቅደስ ነው። ለዛ ነው እስራኤል በየትኛውም በግዞትም ያሉ ከሆኑ በስደትም ያሉ ከሆኑ ወደ ኢየሩሳሌም መምጣት ግድ ነበረ። ለዛ ነው ግዴታ ነው። ምክንያቱም መቅደሱ ዮሐንስ ወንጌል ምዕራፍ 5 ላይ ማነው ምዕራፍ ሳምራዊቷ ሴት ላይ 4 ላይ ጉዳዩ የስርዓት አምልኮ ጉዳይ በየት ነው የሚለው ነገር ነው ዋናው point አይደል? ዋናው ነገር ሊተላለፍ የሚፈለገው ነገር የት ነው የሚደረገው? ምክንያቱም የሚደረግበት ቦታ እንትኑ ስለሚበይ ነው የሚመለከው ማን ነው የሚለውን ስለሚናገር ማለት ነው። ስለዚህ የትም አያደርጉም። ምኩራባቸው በሌላ ቢሆንም በተለያየ ሀገር ምኩራብ ቢኖራቸው የሚሰበሰቡበት መቅደሳቸው ግን ኢየሩሳሌም ነው። ለዛ እነ ጎርጎርዮስ ከዛ በኋላ እኮ ወደ ኢየሩሳሌም መምጣትን ሳይሆን ወደ ከኢየሩሳሌም መውጣትን ኢየሩሳሌም መምጣት እስከ ውግዘት ድረስ pilgrimage ተከልክሎ ነበር፣ አይቻልም። ምክንያቱም ክርስትና መውጣት ስለሆነ ከኢየሩሳሌም ወደ ሰማርያ እስከ ዓለም ዳርቻ ስለሆነ፣ ስለዚህ የመቅደሱ ነገር ኢይትሜነዮ ለታቦር እስመ ታቦር አነ ያለው ለዛ ነው። አሁን በቃ አልመኝም፣ እኔ ራሱ ታቦር፣ እኔ ራሱ መቅደስ ምናምን የክርስቶስ የእግዚአብሔር ማደሪያ ወደ መሆን መጥቻለሁ ማለት ነው። እና ማነው እሱ ክህነት፣ መስዋዕት፣ መቅደስ ምንም ቅዳሴ ላይ የማንረሳቸው ነገር ነው። የመቅደስ የክህነትና የመስዋዕት ነገር እና እዚህ ላይ በደንብ ማስታወስ ያለብን እኛም ደግሞ ዝም ብለን እንትኖች አለን ተሳታፊዎች አለን። ተሳታፊዎች ሳይሆን ይህንን ጥልቅ የሆነውን ጉዞ የምንጀምርበት ነው። አሁን attend እንደምናደርግ ነው የምናስበው። ቅዳሴ እንሳተፋለን፣ ከዛ በኋላ እንሄዳለን፣ አለቀ በቃ። ቅዳሴ እንደዛ አይደለም፣ አጠራሩም እንደዛ አይደለም። ቅዳሴ የምንገባበት፣ የምንጠልቅበት፣ የምንጓዝበት፣ የምንሄድበት ህይወታችን ነው እንጂ የሆነ ተሳትፎ አይደለም። የአምላክን ጥሪ የምንቀበለው ነው የምንኖረው ህይወት ነው እና እኛን passive የማባረር ነገር ይታያል። አሁን ለምሳሌ ምዕመናን ብዙ ጊዜ ቅዳሴ ላይ እኛ ቀዳሾች አይደለንም አስቀዳሾች ነን ብለው ስለሚያስቡ እንዴት ነው የሚሳተፉት? ይሄ ነገር በጣም እኔ አሁን ሳስበው ወደ ላይ በጣም የሚገርመኝ ነገር ምንድነው የመቁረብና ያለመቁረብ ድረስ ደርሷል። እንትኑ ምክንያቱም የሚገባው ልዑክ ይቆርባል ግዴታ ነው። ምዕመናን አይቆርቡም። ለምን? ምክንያቱም active አይደሉም ወይም ተባርደዋል ማለት ይሄ ያን ያህል አይደለም ለምዕመናን እንትን እና ምዕመናን በዚህ የክህነት አገልግሎት ውስጥ ወይም የመሳተፍ የመቀደስ አገልግሎት ውስጥ ድርሻ አላቸው። አንድ ምዕመን የቅዳሴ መጽሐፍ ቤቱ ሊኖረው ግዴታ ነው። ምክንያቱም ምን ብሎ ሊመጣ ነው? አይቶ ተዘጋጅቶ እንደ ዝግጅት ክፍል ካህኑን ብቻ የሚመለከት የዝግጅት ክፍል የለም። እንደዚህ ብሎ ነገር የለም። ክህነቱ አገልግሎቱ ማለት እያልኩ ነው። አሁን ይኸኛውን ግለት ምዕመናን የሚጨምር ነው። ስለዚህ ተካፋዮች ነን ወይም ደግሞ እዛ ውስጥ ተጓዦች ነን፣ ነዋሪዎች ነን፣ ካህናት ነን የሚለው ነገር እዚህ ጋር ነው የሚመጣው። እኛን passive ወይም ምዕመናንን passive አያደርግም ቅዳሴ። በየትኛው ቅዳሴ በነገራችን ላይ በጣም በብዙ እንትኖች የተጠና ነገር ነው። ምዕመናን ምንድን ነው እሱ የሆነ ባለድርሻ አካላት ናቸው። የክርስቶስ አካል የባለድርሻ ናቸው። አሁን በጥንቱ በኦሪቱ ቅድምም ስለተነሳ መስዋዕቱ ካህኑ የሚሰዋው ካህን እሱ ብቻ ለእሱ ብቻ ሌላ መስዋዕት፣ ለህዝቡ ደግሞ ሌላ መስዋዕት ነበር። የምዕመኑን ያህል መስዋዕት ነበር በኦሪቱ። በአዲስ ኪዳን ግን እንደዚህ አይደለም። መስዋዕቱ አንዱ መስዋዕት ለሁሉም ነው እንጂ የምዕመናን መስዋዕት ለካህናት ደግሞ ካህኑ
መስዋዕት አሐተ ወአኮ ብዙኃ።
እሱ ነው። አንድ መስዋዕት ብዙ መስዋዕት አይደለም። ስለዚህ ይሄ መስዋዕት አንድ መስዋዕት ነው የምናቀርበው፣ አንድ የምናቀርበው ነገር አንድ የምናቀርበው ነገር ነው። ስለዚህ ሁላችንም ወደዚህ መስዋዕት ነው የምንመጣው። ለካህኑ ብቻ ተለይቶ ለካህናት ብቻ የሚያደርግ አሁን ካህናት ላይ መቀዳደምና hierarchy እና መቀዳደምና መበላለጥን ማሰብ አለብን። Hierarchy አለ፣ መቀዳደም አለ፣ ጳጳስ አለ፣ ካህን አለ፣ ዲያቆን ይኖራል። ነገር ግን መቀዳደም ቢኖርም መበላለጥን ግን አያሳይም። ይሄ አብ ወልድ መንፈስ ቅዱስ ብንል መበላለጥን አያሳይም። ስለዚህ ምዕመናንም በክብር ከነሱ ጋር የሚያገለግለው ካህን የሆነው ክርስቶስ እንደሆነ መረዳት አለባቸው። ከዲያቆናት ጋር ተንሱ የሚለው፣ ከካህኑ ጋር ሰላም የሚለው፣ ከምዕመናን ጋር አሜን የሚለው፣ አሜን የምዕመን ነው። ግን ማን ክርስቶስ ነው እዚህ ዝሎ ማን ክርስቶስ ሊቀበል ይችላል? ማንም ሊቀበለው አይችልም። ክርስቶስ ማን ይችለዋል? ስለዚህ እሱ መጥቶ አሜን ካላለ ከኛ ጋር፣ አሜን ካላለ ከምዕመናን ጋር ማንም ሊቀበል። ስለዚህ ነው አንዱ ልዑክ አንዱ አገልጋይ ምዕመን ነው። ምዕመናን ቅድም ኢዮቤ ሲያነሳው ነበር። ምዕመናን በሌሉበት ቅዳሴ ፍትሐ ነገሥቱም አይፈቅድም። ምዕመናን በሌሉበት ቅዳሴ አይደረግም። አንዳንዴ አሁን ለምሳሌ የኮቪድ ጊዜ ምዕመናን ሳይኖሩ ቅዳሴ ተደርጓል። ምን ለማለት እንደተፈለገ ብዙም ግልጽ አልነበረም። አንዳንድ የገጠር አብያተ ክርስቲያናት ላይ የሆነ ሁለት ሶስት ምዕመን ተቀጥሮ ከዛ በኋላ ይቀድሳሉ። ካህን ተቀጥሮ ይቀድሳሉ። ምንድን ነው እሱ ማለት? ምን ለማለት ነው? ሁለትና ሁለት ቄስና ሶስት ዲያቆን ካገኘን ይበቃናል ማለት ነው ወይስ ምንድን ነው አይነት ነው? እና በማወቅም ሊሆን ይችላል ባለማወቅም እንደዚህ አይነት ነገር ይኖራል። ይሄ ምዕመናን ምንድን ነው ድርሻቸው? ቀዳሾች ናቸው ወይስ አስቀዳሾች ናቸው? እንደውም መብራቱ ኪሮስ ይሄን ይመስላል። የምዕመናንን ከቀዳሽነት ወደ አስቀዳሽነት የሚቀይር አስተሳሰብ ማባረድ ነው የሚለው። በነገራችን ላይ ይሄ ማነው አባራጁ? ራሱም ሊሆን ይችላል፣ ምዕመኑ ራሱ በርዷል። ለምዕመናን ምን ያደርግላቸዋል? እንደዚህ ነገር ደግሞ ቅዳሴ ምን ልትቀድሰው ነው የምትማረው ምናምን እንደሚባል በጉባኤ ቤትም እንደቀዘቀዘው አይነት የቅዳሴ ጉባኤ ከሌሎቹ ጉባኤዎች እንደ ሙያ የማይታይ በጣም ዝቅ ያለ ለቅዳሴ ሙያ ያለው ይሄ አረዳዳችን ይጎዳናል። እንዳልነው መጨረሻም ላይ ምዕመናኑ አይቆርቡም፣ ብዙ ምዕመናን አይቆርብም። ካህናት ግን ግዴታ ሆኖባቸው ምዕመናን ግዴታ ያላደረገ እስከመሆን ድረስ destiny ው እዚህ ድረስ ደርሷል። እና በጣም ትልቅ analysis ያስፈልገዋል ይሄ ጉዳይ። እንዴት ነው የቤተክርስቲያን የክህነት አገልግሎት አስተሳሰብ ምንድን ነው የሚለው ነገር አያይዘን ማንሳት እንችላለን።
ኪራ ያነሳቸው ነጥቦች ጥሩ ናቸው። ቅዳሴው ከምዕመናን ጋር ያለውን ግንኙነት በተመለከተ በጣም አሳሳቢ ይመስለኛል። አሁን ያለው ቤተክርስቲያኒቷ እንግዲህ በቀደመችው ቤተክርስቲያን መጀመሪያ ጀምሮ ያለው ስርዓት አምልኮ ነው። ከስርዓት አምልኮ ነው ሌሎች ጉዳዮች በሙሉ የወጡት። ስርዓት አምልኮ አለ፣ ከስርዓት አምልኮ ሌሎች ጉዳይ። ይሄ በጣም መሰረታዊ ጉዳይ ይመስለኛል። መጀመሪያ ቤተክርስቲያን የስርዓት አምልኮ ቤተክርስቲያን ናት። ከዛ በኋላ ነው መጽሐፍ ቅዱሱ፣ ከዛ በኋላ ሌላው ጉዳይ የሚመጣው ከ tradition ኑ ከዚህ ስርዓት አምልኮዊ ማንነት የተቀዳ ነው። ከዛ በኋላ የሚመጣው አንድም አሁን በጣም የምናያቸው ከዚህ በተለይ ከሌሎች ከቤተ እምነቶች ጋር በተገናኘ ክርስቲያን ነን ከሚሉ ጋር በተገናኘ የሚደረጉ dialogue ኦች በሙሉ አንዱ በጣም ረብ የለሾች እንዲሆኑ የሚያደርጋቸው መሰረታዊውን ሀሳብ ስለማይነኩ ነው። ልዩነታችን የተወሰኑ የሁለትና የሶስት ጥቅሶች ልዩነት አስመስሎ የማቅረብና እነዛ ላይ ብቻ በሚደረጉ ነገሮች ከየት መጡ፣ እንዴት ሆኑ፣ ግሪከኛው እነዚህ በሚሉ ጉዳዮች ብቻ የሚመለስ አድርጎ በማስመሰል የሚካሄዱ ናቸው። በዚህ ምክንያት የሚመጡትም ሰዎች በነገራችን ላይ እንዲህ አይነቱ ሀሳብ ብቻ ነው እንጂ ያላቸው የቤተክርስቲያኒቷ ማንነታዊ ሀሳብ አይኖራቸው፣ ምልአታዊ ማንነት አይኖራቸው። ምክንያቱም ቤተክርስቲያኒቷ መጀመሪያ መነሻዋ ስርዓት አምልኮ ቤተክርስቲያን ነው። ስርዓት አምልኮ የምትፈጽም ቤተክርስቲያን ነው። ከስርዓት አምልኮ መፈጸሚያ ቤተክርስቲያን ውስጥ ነው የትምህርቱ ጉዳይ፣ ዲሲፕሊኑ፣ የምኑ ጉዳይ የሚመጣው፣ አባ ፍሎሮቭስኪ እንዳሉት ማለት ነው። መጀመሪያ ቤተክርስቲያን ስርዓት አምልኮ የምትፈጽም ናት። ከዛ በኋላ doctrine ኑ፣ ከዛ በኋላ ዲሲፕሊኑ፣ እነዚህ በሙሉ ከዛ በኋላ ከዚህ የመነጩ ናቸው። ምን እናምናለን የሚለው ራሱ የሚገለጠው በስርዓት አምልኳችን ስለሆነ ማለት ነው። እንዴት ነው የምንኖረው የሚለው የሚገለጸው ራሱ በስርዓት አምልኳችን ስለሆነ ማለት ነው። ይሄ በጣም እየተዘነጋ የመጣና የሆነ የሆነ ሰዓት ላይ እንዲሁም በጣም ተሰብስቦ ራሱን የቻለ አንድ እንዴት ነው በጣም ያስፈልጋል ግን ዋና አይደለም ወደሚባል ቦታ የገባ ይመስላል። ለምሳሌ በሰንበት በሰንበት በሚደረጉ ቅዳሴዎች በአብዛኞቹ ቤተክርስቲያናት ቅዳሴ በጣም 11 ሰዓት በሌሊት እንዲጀመር፣ ከዛ በኋላ ግን ይሄ የመድረክ መርሃ ግብር በሚል ትምህርት ምናምን የሚሰጠው ከውጭ አካል ያልሆነ ጉዳይ የቅዳሴው በነገራችን ላይ የእኛም ሊቃውንት የቅዳሴውን አንድምታ የሰሩትም ሊቃውንት እንደነገሩን የትምህርት ቦታ አለው ቅዳሴ ላይ፣ ከወንጌሉ በኋላ የትምህርት ቦታ ነው።
የማያስፈልግ የቅዳሴው
በእኛም ቅዳሴ ውስጥ ይሄ ቦታ አለ፣ የተከበረ ቦታ ነው። የወንጌሉን ተርጉሞ የመናገር የማስተማር መብት ስልጣን ሰጥቶታል። የቅዳሴ የመጽሐፍ መምህራኑ ይህንን ማድረግ አለባቸው። የሚነበበው ምንባብ፣ የተሰበከው ምስባክ፣ የተነበቡት በአጠቃላይ ስለምን የሚያወሩ እንደሆኑ በደንብ አድርገው አስማምተው የማስተማር ግዴታ አለባቸው። ይሄ ሳይደረግ ይቀርና ቅዳሴው እንደሆነ አንድ መፈጸም እንዳለበት ጉዳይ ቶሎ ቶሎ ብቻ ተፈጽሞ ከዛ በኋላ ግን በጣም ረጅሙን ሰዓት ሰው በሰንበተ ክርስቲያን መጥቶ እስከ 5 ሰዓት የሚቆይባቸው ቤተክርስቲያናት በዚህ በኩል ዝማሬ፣ በዚህ በኩል ትምህርት እየተባለ እጅግ እጅግ ቤተክርስቲያናዊ ማንነቱ ከወጥ ያፈነገጠ ነገር። ይሄ በነገራችን ላይ በቃ ፍጹም እንዴት ነው በቤተክርስቲያን እየኖርን ግን ፍጹም የፕሮቴስታንታዊ ideology መያዝ ነው። በቃ ፍጹም ይሄ እንዴት ነው ጉዳዩ ያለው ከሚነበበው መጽሐፍ ቅዱስ ክፍል ከሚነበበው ከሚነገረው ጉዳይ ነው እንጂ ከዛ ውጭ ያለ ማንነት የለም ወደሚል ምዕመናኑም ወደዛ የመግፋት። ለዚህ ነው በአብዛኛው የቅዳሴው ጉዳይ አይደለም የሚያንገበግበን፣ ታላቅ የምንላቸው የማታ መርሃ ግብሮች ናቸው በጣም ወሳኞቻችን። የቅዳሴው ሰዓት አይደለም የሚያንገበግበን፣ በብዛት የምንገኝባቸው ምናልባት ብዙ ሺህ ሁነን ጧፍ አብርተን የምንዘምርባቸው ጉባኤያት ናቸው ወሳኞች። እነዛ ግን ጉባኤያት አይደሉም ቤተክርስቲያን ያደረጓት። ቤተክርስቲያንም በዛ አትገለጥም። ቤተክርስቲያን የምትገለጠው ቤተክርስቲያናዊ ማንነቷ የሚገለጠው በቅዳሴው ሰዓት ነው። ወደ ቅዳሴ የምናመጣቸው ምዕመናን እየቀሩ የመጡት ወይም ደግሞ ወደዛ እንዳይመጣ ምዕመኑ አንድ የምናደርገው ነገር ሰው በስብከተ ወንጌል ረክቶ እንዲሄድ፣ ሰው ቤተክርስቲያን ለምሳሌ አብዛኛው እኮ ምዕመናችን በሰንበት ጠዋት ሂጄ ተሳልሜ ከመጣሁ በኋላ በቃ ያበቃል ጉዳዩ፣ እንዴት ነው መንፈሳዊ ግዴታዬን ጨርሻለሁ ብሎ የሚያምን ምዕመን ያፈራ ነው። ያ ማለት ሌላው ቤተ እምነት ክርስቲያን ነኝ ብሎ የሚጠራው ቤተ እምነት እንደሚያደርገው አይነት ሂዶ ተቀምጦ የሆነ የመጽሐፍ ቅዱስ ጥቅስ ተሰምቶ ከሄደ በቃ መንፈሳዊ ግዴታውን የተወጣ እስኪመስል ድረስ እያደረግነው ያለ ነው። ስለዚህ ይሄ በዚህ ዘመን በተለይ ቅዳሴን ከምዕመናን የሚለይ አንድም ከራሱ ቤተክርስቲያን አገልጋዮች ነን ከምንል የመጣ ቅዳሴውን የሚገፋ ነው። ሁለተኛው ደግሞ ቅዳሴው ለእኛ አይደለም ብለው የሚያስቡ ምዕመናን፣ ቅዳሴው የሚቀደስበት መንገድ ምን የሚለው ነገር በሙሉ እኛን ያማከል አይደለም ብለው የሚያስቡ ምዕመናን ራሳቸውን የሚገቱበት፣ ሶስተኛ በስንፍና ራሳችንን የምንገታበት ነው። ግን የመጀመሪያው በተለይ በጣም ወሳኝነት አለው። እንደ ቤተክርስቲያን ስርዓት አምልኮ እንደጠነቀቀ እና ተጠያቂ እንደሆነ አካል የቤተክርስቲያን መምህራን፣ የቤተክርስቲያን አስተዳዳሪዎች፣ ሌሎቹም አካላት ይሄንን ጉዳይ ሊከለክሉ ይገባል። ቅዳሴው መሰረታዊና መሰረታዊ ጉዳይ እንደሆነ፣ የትምህርቱ ሰዓት በቅዳሴው ሰዓት እንደሆነ፣ ከዛ ውጭ የተለየ ነገር እንደሌለ ማሳየት ማስገንዘብ ከኛ ይጠበቃል። እኛ እየገፋ ነው በሄድን ቁጥር ግን ምዕመናን ባይገፉት የሚገርም አይደለም። ምክንያቱም እኛ የምንሰጠው ትኩረት በጣም እየሰጠንባቸው ያለናቸው ጉዳዮች ቅዳሴው ላይ አይደለም ትኩረት እየሰጠን ያለ ነው፣ decor እያደረግን ያለ ነው። ከነ decor ኡ ሰው እንዲቀበለው የምንፈልገው ነገር በሙሉ ቅዳሴውን የሚገፋ ነው። ምናልባት ታቦት በሚወጣባቸው ጊዜያቶች እኮ፣ ንግስ ባለባቸው ጊዜያቶች እኮ ቅዳሴው እንደው በጣም አንዳንዴ ግዴታ ሆኖብን መቼም አባቶቻችን በሚገባ ቤተክርስቲያን የሚያውቁ ስለሆኑ ተክለውት ቤተክርስቲያኒቷን የሚገልጽ ስለሆነ ያለ ቅዳሴ ምንም አይነት በዓል የለም። ይህንን ነግረውን ስለሄዱ ነው እንጂ ብንተወው እንኳን እኮ አንዳንዴ ደስ ሊለን ይችላል። ለዚህ እኮ ነው አንዳንዴ ንግስ አድርገን በውስጥ mic ቅዳሴ ተጀምሮ ግማሽ ላይ ይደርሳል።
ግማሽ ላይ ይደርሳል።
ምክንያቱም ያ ሌላ ጉዳይ ነው። በጣም ብዙ ያን ያህል ጉዳይ እንዲያው እንዳይታጎል ምንለው ነገር አለ፣ እንዳይታጎል መደረግ ያለበት ወሳኙ ጉዳይ ግን እዚህ ጋር ያለው ነገር እስኪመስለን ድረስ ይሄ ፍጹም ተቃራኒ የሆነ ነገር እያየን የምንሄደው ለዚህ ነው እና በጣም አደጋ ላይ ያለ ይመስላል።
አሁን ምንድነው እሱ ቅድም ኢዮቤም ሲያነሳው በእርግጥ ከቅዱሳን መጻሕፍት ጋር እናየዋለን። ግን መጻሕፍት እንግዲህ medieval period ላይ ነው አሁን ጆን ካልቪን ይሄ የካቶሊክ ቤተክርስቲያን ምንድነው እሱ ወደ more liturgy ጋር attachment ሲኖራት በቃ scripture ን ብቻውን እንየው፣ ብቻውን እንስበከው፣ ይሄ ምንድነው እሱ እንደገና ደግሞ ምንድነው liturgy ን ደግሞ ብቻውን እናድርገው አይነት እና ያለ liturgy ው ቅዱስ ጳውሎስ እኮ መልእክታትን ሲልክ liturgy ውስጥ ነበረ። ለቆሮንቶስ ክርስቲያኖች ሲልክላቸው ህብስቱን ከበሉ በኋላ፣ ማዕድ ከበሉ በኋላ፣ ራት ከበሉ በኋላ ነው የሚነበበው። በማዕዱ ማለት በእነሱ ዘመን እንደ ቅዳሴ ማለት በቅዳሴው ጊዜ ነው የሚነበበው። መልእክታቱ የሚነበቡት በዛ ሰዓት ነው። ምንድነው እሱ ቅድም ወንድማ ኢዮቤ እንዳነሳው ቅዳሴ ላይ ነው ትምህርትም ትምህርት የሚባለው ራሱ ትምህርቱ ህይወትነት የሚያገኘው ማን ቃል ሊሆን ነው? ማን ስግው ሊሆን ነው? ማን መጻሕፍትን እኮ ዝም ብለን እኛ text book አይደለም ይሄ ማለት guide እያደረጉ እንዲህ እንዲህ እንዲያደርጉ እንደዛ አይደለም። መንፈስ ቅዱስን የምንጠራው መጻሕፍት እንዲገልጥ ነው፣ እንዲያሳየን ነው። ማለት persona ነው መጻሕፍት እንደ ባለቤት እንዳለው ነገር የሚያናግሩ፣ የሚያወሩ፣ የሚናገሩ communicate የምናደርግባቸው ናቸው። ስለዚህ እንደ scripture ማሰብና እኔ ስብከቱንም እንደዛ አስበነዋል ብዬ ነው ማስበው። ማለት በቅዳሴው እንዳይተረጉም የቅዳሴው ክፍል ጫፉን አውጥተን ውስጡን አውጥተን እዛ ጋር እንደማድረግ ነው ማስበው። ቅዳሴውን መጨረሻ ላይ ስብከት ማድረግ ከዘመን በፍጹም የ early church እንትን አይደለም፣ የጥንቷ ቤተክርስቲያን አይደለችም። ጥንቷ ቤተክርስቲያን ብቻ ሳይሆን የቤተክርስቲያን እንትንም ማንነትም አይገልጽም። ቤተክርስቲያን ወንጌል ምን ጋር ነው ልተረጉም የምትፈልገው፣ የት ጋር ነው የምተረጉመው፣ ምን እያለች ነው የሚለውን ነገር በምን በኩል እንዲያልፍ እንደተፈለገ አባቶቻችን ለምንድን ነው እንደዚህ ያደረጉት? መቼም ጠፍቷቸው አይደለም። ስብከት በኋላ ከወንጌል በኋላ እቱ በሰላም ነው። ከዛ በኋላ እቱ በሰላም በቃ ወደ ደብረ ታቦር ላይ በዚህ መኖር ለእኛ መልካም ነው ብለው ነበር። አይ በዚህማ መኖር መልካም ቢሆንም ግን ሄዳችሁ ለሕዝቡ ሁሉ ወንጌልን ስበኩ አይነት ነው። እውነት ነው እኮ በደብረ ታቦር ቢኖር መልካም ምንድን ነው እሱ ከምንድን ነው እቱ በሰላም በኋላ mission አለ፣ ወንጌል አለ፣ እናስተምራለን ለህዝቡ ነው ማለት ያየነውን የበራውን ግርማ መለኮቱ ብርሃነ መለኮቱ የተገለጠውን በዚች መቅደስ ላይ ያየነውን ነገር እኛ እንዳየን ሌሎቻችሁም ወንድሞቻችን ኑ ወደዚህ እዩ አይነት ነው። ከዛ mission ነው እንጂ ትምህርት አይደለም፣ ወይም ስብከት የለም፣ እዛው መቅደስ ውስጥ የለም። መውጣት ነው ከዛ በኋላ ያለው እና ይሄ ያልተለመደ አዲስ አሁን አሁን የመጣ ነው። ጥንት እንደዚህ አይነት ነገር አልነበረም። አሁን ታምረ ማርያም ኋላ ላይ ማንበብ አሁን ይህ በቃ ፍጹም በጣም የሚያሳዝን ማለት ታምረ ማርያምን ለምን እንደዚህ እንደሚያደርጉ ግልጽ አይደለም። ህዝቡ ምናልባት እመቤታችንን መውደድ እንዲህ አይደለም የሚገለጸው፣ መነበብ ያለበት ደግሞ ማታ እኮ ሌሊት ተነቦ እንደገና ነው እኮ የሚነበበው።
ሁለተኛ ነው የሚያነቡት ነገር
ይኸውም ምንድን ነው እሱ ምንድን ነው የተፈለገው? ክፋት አሁን እንደዚህ ሊታስብ ክፋት ምን ክፋት አለው ምናምን አይደለም። እንግዲህ ስርዓቱ ለምን ተቀመጠ? አላማው ግቡን እንዲመታ ነው አይደለ? ስለዚህ ይሄ በተለይ ከቅዳሴ በኋላ የሚደረጉ ነገሮች ፍጹም እኔ ኦርቶዶክሳዊ እንትን ያላቸው ጣዕምም የላቸውም የሚኮነውም ነገር ማለት ሰው ደግሞ ምን ሆነ የቅዳሴው ተሳታፊ ሳይሆን ወይም አካል ሳይሆን እንደ ባዕድ፣ እኔ እንደ ባዕድ ነው የማየው እውነት ለመናገር እንደ ባዕድ የሆነ ተጨማሪ ነገር እንጂ የቅዳሴው አካል አላይ።
የሆነ ዳይሬክተር ለፈለገው ፊልም እንዳስቀመጠው ገጸ ባህሪ በቃ ያንን ተካፍሎ ብቻ
ቁስል ነው እንደውም ቆርጠን ብንጥለው ማለት
ስብከት እንደዛ ነው እኮ የሚያደርገው። ስብከት ሰባኪው አለ፣ ከዛ ምዕመኑ ሰሚ ነው የሚሆነው። ድርሻ እንዳለው ይሄ ቅድም ኪራሲ የነበረው አሜን ማለት በራሱ በክርስቶስ ነው የሚሆነው። አሜን የማለት መብት፣ አሜን የማለት ድርሻ በተባሪው የምናደርገው ከክርስቶስ ጋር አንድ የምንሆንበት ያ ነገር እያለ ያንን ፈጽሞ አውጥቶ ነው አንተ ተቀመጥና ዝም ብለህ አንድ ሰው ሲናገር ስማ የሚል ፍጹም የለየለት እኔ ከየት እንደመጣ የማይታወቅ የለም። በ tradition ኣችንም የለም፣ በአብነት ትምህርቱም የለም። ያልሆነ ነገር አሁን አመጣን የገጠምነው ጉዳይ ስለገጠምነው by the way በጣም የሚያስጠላ ስለሆነ የማይገጥም ስለሆነ ምዕመኑ ጭምር ከቅዳሴ የሚርቅበት አንዳንዶች እኮ 5 ሰዓት ድረስ እየቆዩ በሰንበተ ክርስቲያን ከቤተክርስቲያን ከቤታቸው ወጥተው 5 ሰዓት ድረስ ቆይተዋል። በጣም የሚማረር እኮ ሰው ነው ያለው። አሁን ለምን እቱ ብላችሁ አታሰናብቱንም የሚል ማለት ነው። እና ይህ አይነቱ ነገር እኔ ዝም ብለን አምጥተን የገጠምነው ባዕድ የሆነ ነገር።
ትክክል። ማለት ምናልባት እዚህ ጋር flow የተሰበረ እንዳይመስል ለተመልካቾች እያደረግን ያለነውን ነገር መናገር የሚያስፈልግ መሰለኝ። መጀመሪያ በብሉይ ኪዳንና በአዲስ ኪዳን ስርዓት አምልኮ እንዴት ምን እንደሚመስል ለማሳየት ሞከርን። ከዛ በ early church ደግሞ ወይም በጥንቷ ቤተክርስቲያን በጥቂቱም ቢሆን በጥቂቱም ቅዳሴ ምን እንደመሰለ አየንና አሁን worship in the secular age ወይም ደግሞ አሁን ካለው እኛ ከምናያቸው ስርዓት አምልኮች ጋር በተያያዘ ያለውን ነገር ንጽጽራዊ reflection ነው እየሰጠን ያለ ነው ማለት እንትን እንዳይል ማለት ነው።
ያንን አይመስልም ለማለት
ነው። ያንን አይመስልም ለማለት ነው።
ክርስቶስ የሰራው
Flow የተሰበረ እንዳይመስላቸው ብዬ ነው እንጂ
ያንን አይመስልም ለማለት ነው።
በትክክል ነው። እኔም
ቤተክርስቲያን በጥንት ቤተክርስቲያን ያለውን ትምህርት አይመስልም።
እስማማለሁ። እኔ I think ይሄ nominalism ወይም ይሄ አሁን በጣም ቅዳሴ nominal ከሆኑ ነገሮች መካከል አንዱ ነው ብዬ አስባለሁ። ምን ማለት ነው? በስም ያለ ብቻ የሆነ habitual ከቀን ዕለት ተዕለት የምናደርገው ግን ደግሞ ከመሰረታዊ እንትኑ የተፋታ፣ ከትርጉሙ የተፋታ ማለት በቃ ዋና ጉዳይ ያልሆነ። ለምንድነው ይሄንን የማነሳው? ወይም እኛ በጥቅሉ ይሄንን የምናነሳው even ቅዳሴው መጽሐፈ ቅዳሴው ራሱ ያዛል። አሁን ትርጓሜም ላይ ቅድም ከዚህ off camera እያወራን ነበር አይደለ? የሚጸለየው ጸሎት ለህዝቡ ነውና ግብዓተ መንጦላዕት ለህዝቡ ስለሆነ ከመግባቱ በፊት አስቀድሞ ህዝቡ መሰብሰቡን ያረጋግጥ። ከዛ ምን ይላል? ከለበሰ በኋላ ሄዶ check እንዳያደርግ ስለማይራቆት፣ የለበሰውን ልብስ ስለማይራቆት፣ ከተራቆተ ደግሞ ምንድነው
የክርስቶስና የመለኮት
የተለየው መለኮት የተለየው ስጋ ነው የሚያሰኝ ስለሆነ እንዴት አይነት doctrinal formula እንዳለው ራሱ መመልከት ይቻላል እዚህ ጋር። እዚህ ካለ እንደውም ለዲያቆኑ እሱ ከለበሰ ዲያቆኑ ሄዶ check ያድርግ ይላል። እዚህ ህዝቡ እንትን ካላለ፣ ምዕመናን ካልተገኙ አይቀደስም፣ ልዑክ አልተሟላም ማለት ነው። ማለት የሆነ ምን ማለት ነው ይላል። ከዛ ደግሞ ጸሎትም አለ አይደለም? ከመግባቱ አስቀድሞ ህዝቡ እየሰሙት አቡነ ዘበሰማያት ይስጣቸው። ከዛ በኋላ እየዞረ ይቅር በሉኝ ይላቸዋል። ሁሉንም ማሩኝ ይላቸዋል። ምዕመናን public confession ማለት ነው። ይሄ ልክ ህዝባዊ ምንድን ነው ኑዛዜ ነው።
አንድ ላይ ነው።
አንድ ላይ ነው። Communal ነው። ቅድም አሁን ኢዮብም ሲያነሳ በደንብ እንዲጠናከር የፈለግኩት ሀሳብ አለ። በብሉይ ኪዳን የነበረውን ስርዓት አምልኮ ስናየው ወይም ደግሞ fulfillment አግኝቷል፣ አሁን ላይ ፍጻሜውን አግኝቷል የምንለው ነገር በሙሉ በብሉይ ኪዳን ተግባሩ action ኑ ወይ communal ነበር ወይ individually ከዛ communion ወይም ከእስራኤል ከሚባለው ወይም ደግሞ individually ከዛ member የነበረ ሰው ነው የሚያደርገው፣ በግሉ እንኳን አይደለም። ለምን የእስራኤል ከምንድነው ከአምልኮት እግዚአብሔር ወይም ከእግዚአብሔር ጋር አንድ ነን ብለው የሚያስቡ፣ እንደውም አንድ ሊቅ ዮሐንስ ወንጌልን ሲተረጉም ይመስለኛል የእስራኤል ዘሥጋ ነፍሳቸው እኛ ነን ይላል። የእነሱ በብሉይ ኪዳን የነበሩት ማለት ነው። ዘነፍስ የምንለውም ለዛ ነው። በደንብ ማተኮር የፈለግኩት ነጥብ ምን ላይ ነው? ስለዚህ fulfillment አግኝቷል የምንለው ነገር ሁላ ያኔ ለምሳሌ mystery of Israel እንላለን። እስራኤል ያዕቆብ እስራኤል የተባለበት ምስጢር ራሱ አምልኮተ እግዚአብሔር ነው፣ ስርዓት አምልኮ ነው። ሙሴ ብንል ሙሴ ራሱ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ክርስቶስ ነው። ምክንያቱም አሁን በክርስቶስ ነን እኛ፣ በክርስቶስ ነው ብሉይ ኪዳን የምናየው ማለት ነው። ስለዚህ ትርጉም የሰጣቸው ይሄ እንደውም ከስርዓት አምልኮ በፊት እኮ በብሉይ ኪዳን ከነበረው ስርዓት አምልኮ እንደ ዋነኛ ከምንጠቅሳቸው ነገሮች መካከል አንደኛው ሙሴ covenant ኡን ኪዳኑን ሊቀበል በነበረ ጊዜ በሶስተኛው ቀን እግዚአብሔር ይገለጥላችኋል፣ ራሳችሁን ተናጽታችሁ ጠብቁ፣ ከተራራው በታች ሆናችሁ ራሳችሁን በደመና በኋላ እግዚአብሔር ራሱን ገለጠ እንላለን። ስለዚህ ያ ደብረ ሲና የ theophany ቦታ ነው፣ የመገለጥ ቦታ ነው። አሁን ግን መገለጡ fulfill የሆነው ፍጻሜውን አገኘ ማለት ምን እንዴት ማለት ነው? ያኛው ጎዶሎ ነበረ ማለት ላያመጣ ይችላል። ሁሌ presuppose አያደርግም። ያ ማለት መፈጸም transcend ማሻገር ማለት ነው እና እነዚህ ሁላ ነጥቦች ይነሳሉ ማለት ነው። ልናደርግ የፈለግነው ነገር ያ መሆኑ መታወቅ አለበት። እንትን ስንል እየተሰበረ እንዳይመስላቸው ስላሰብኩ ነው። Flow
ምንድነው እሱ ቅድም ስለ የኦሪቱን ክህነት የኦሪቱን ክህነት ይዘን መተን ነው። አሁን እንደዚህ አይደለም፣ ክህነታችን እንደዚህ አይደለም የምንሳተፍበት። ይሄ በጣም ወሳኝ ነገር ነው። መሳተፍ የሚለው ነገር ተካፋይ መሆን ማለት ወይም ባለድርሻ፣ የቅዳሴው ባለድርሻ አካል ማለት የክርስቶስ አካል ባለድርሻ ነን። ያን ያህል ነው እንትናችን። ይሄ በነገራችን ላይ ወደ ሁሉንም ነው የሚመለከተው። ካህኑ አንተ ካልመጣህልኝ እኮ አልቀድስም፣ ምዕመኑም ደግሞ ልምጣልህ አይነት መባባል አለበት። ምዕመኑ ቅዳሴው ለምንድን ነው ይሄ ለምዕመናንም ነው በነገራችን ላይ፣ ለምንድን ነው ቅዳሴ ላይ መሳተፍ የማትፈልጉት? ለምንድን ነው ማለት ይህ ዝግጅት ንስሐውስ እንዴት ሊደረግ ነው? ይህ ዝግጅት እኮ የአንጽሖ ዝግጅት አለ አይደለ? ማለት ለቅዱስ ቁርባን የሚደረግ ዝግጅት ማለት ነው። እንዴት ነው ማለት አብረን ይቅር በለን ካላል፣ አብረን ካልሆን እንዴት ነው ቅዳሴ የምንቀድሰው? ማለት ይሄ በጣም ለምዕመኑ ለካህኑም አለማዘን ነው። በካህን በእንትን ቦታ ካየን ማለት በካህኑ ቦታ ካየን የሚያዝንለት ምዕመን የለም ማለት አብሮት የማይቀድስ ከሆነ ማለት ነው። አብሮት የሚቀድስ ምዕመን ነው የሚፈልገው፣ አለበለዚያ ይታጎልበታል፣ እንደሱ አይሆንለትም። ስለዚህ እዚህ ጋር ሊተላለፍ የፈለገው ነገር ምንድነው? ዋናው ነገር ቅዳሴው ላይ ምዕመናን active መሆን አለብን።
እዚህ ላይ ኪራ አንድ ማንሳት የምፈልገው ነገር የቅዱስ ዮሐንስ አፈወርቅን የትርጓሜ የወንጌል ትርጓሜ የማቴዎስ ወንጌል ትርጓሜን ማንሳት እፈልጋለሁ። ምን ይላል ቅዱስ ዮሐንስ አፈወርቅ? የቅዳሴው ጊዜ ሰዓት ክርስቶስ ያለበት ያ የመጨረሻው እራት እንደሆነ እመኑ፣ ይህ ከዚያ በምንም የተለየ አይደለምና። የአሁኑን መስዋዕት ብዙ ጊዜ ይጠቀሳል ይሄ የቅዱስ ዮሐንስ አፈወርቅ ንግግር። የአሁኑን መስዋዕት ሰው ወይም ምድራዊ ካህን የሚያደርገው፣ ምክንያቱም አሁን ከምዕመናንም side እገሌ እኮ ከቀደሰ እንትና ይባላል፣ እንትና የሚቀድስ ከሆነ አልገባም ይባላል። ስለዚህ ልክ የሆነ ካህናቱ የሆነ በቃ የሆነ ሰው የሆነ እንደው በቃ እኛ የምናውቀው አንድ ሰው እየቀደሰ ብቻ አይነት ነገር አስመስለን የሆነ በባዶ እንትን እንለዋለን፣ እንመለከተዋል። ዮሐንስ አፈወርቅ ምን ይላል? የአሁኑን መስዋዕት ሰው ወይም ምድራዊ ካህን፣ የዛኛውን ደግሞ ክርስቶስ ያደረገው አይደለም፣ ሁለቱም የራሱ የክርስቶስ ስራዎች ናቸው እንጂ። ስለዚህ ካህኑ ቅዱስ ቁርባንን በሚያቀብላችሁ ጊዜ በካህኑ አድሮ የተዘረጋው የክርስቶስ እጅ እንደሆነ እንጂ ካህኑ እንዳቀበላችሁ አታስቡ። ስለዚህ it has nothing to do with ያኛው ካህኑ ማለት ምንም አያደርግም ስል ሌላ ነገር እንዳይመስል ደግሞ በካህኑ ራሱ አድሮ የሚያቀብለው ክርስቶስ ነው። ክርስቶስ ይሄ መነገር አለበት። ክርስቶስን የማያስቡ ከሆነ ምዕመናን ራሳቸው ክርስቶስን የማያስቡ ከሆነ ሊርቁ ይችላሉ። ይህንን እንዳያስቡ ያደረጋቸው ማን ነው? ካህናቱ ናቸው። ካህናቱም ደግሞ ይህንን እንዲያስቡ ማድረግ አለባቸው። ይሄ መነገር አለበት። ይሄ መታወቅ አለበት። ምዕመናንም ደግሞ ይህንን ማወቅ አለባቸው። ይህንን ካላወቁ ግን ያው እንዲህ ያለው ነገር እንትን ይላል፣ ይፈጠራል ማለት
ነው። በ Western ኡና በ Eastern ኡ መካከል ትልቅ debate ነበር። ካህኑ እንትን ነው ምንድነው rep ነው ተወካይ ነው። ያ ደግሞ እኛ no ራሱ ክርስቶስ ባርክ ባርክ ቀድስ እሱን ነው የሚያስባርከው። እና ይሄ ቀዳሹ ክርስቶስ እንደሆነ ከምዕመናንም ጋር የሚቀድስ ከካህናቱም ጋር ከዲያቆኑም ጋር የሚቀድስ እሱ መሆኑን መርሳት ምንም ጥያቄ የለውም። እስከ ኑፋቄ ሊደርስ ርዝመቱ እስከዛ ድረስ ነው።
ትክክል። አይ እንግዲህ ከዚህ theological foundation አንጻር ደግሞ በተከታታይ ደግሞ የቅዳሴ session ኦች ስለሚኖሩን እነሱም ላይ ደግሞ እንደዚሁ ከዚህኛው core ከሆነው theological እንትን አንጻር እንዴት ነው መታየት አለበት የሚል ሂሳዊ እንትን ስለምንሰጥበት ስለሆነ ይችን በዚህ እናቆያትና በይደር እናቆየውና ቀጣዩ ጥያቄ የሚሆነው አሁን እናንተም ደጋግማችሁ ስታነሱት ነበረ ቅዳሴና ቅዱሳት መጻሕፍት። እኛ መጀመሪያ በነበረን መጀመሪያ የኤማሁስ ሚዲያ launch ስናደርግ ስለ ኤማሁስ ተነጋግረን ነበር ከቄስ አባተ ጋር በነበረ ውይይት ማለት ነው። እና እዛ ውስጥ ይሄ በዋናነት የሚነሳ ነገር አለ አይደል? ኢዮብም ቅድም ስለ ነገረ ኤማሁስን ሲያነሳ ነበር። ህብስቱን ቆርሶ መስጠቱና መጻሕፍትን መክፈቱን ማለት ነው። ከዛ በቅዳሴ ውስጥ ደግሞ አሁን የምናስተውላቸው ንባባት አሉ። ቅድም እናንተም ስትጠቅሱ ነበር። ምንድን ናቸው እነዛ ንባባት? መነበባቸው ከቅዳሴው ጋር ያለው መሰረታዊ ተዘምዶ፣ ቀጥተኛ ተዘምዶ ምንድን ነው የሚለውን እናንሳ።